ጤና ይስጥልን ውድ ተመልካቾቻችን፣ በያላችሁበት ሰላምታችን ይድረሳችሁ። ይህ የሰኞ ጠዋት ዳጉ ቀጥታ ስርጭት ውይይታችን ነው። ዛሬ በዳጉ ውይይታችን የ12ኛ ክፍል ፈተና አሰጣጥ ላይ ውይይት እናደርጋለን። እንግዲህ ዘንድሮ የ12ኛ ክፍል የወረቀትና የኦንላይን ፈተና አሰጣጥ ምን ይመስላል? እስካሁን social science ተማሪዎች ተፈትነው በነገው ዕለት ደግሞ የተፈጥሮ ሳይንስ ተማሪዎች ምዘናውን ወይም ፈተናውን መውሰድ የሚጀምሩ ይሆናል። በ social science ወይም ማህበራዊ ሳይንስ ተማሪዎች ዘንድ የተገኘው ልምድ ምን ይመስላል? በተለይ ኦንላይን መሆኑ ደግሞ ምንድን ነው የሚያሻሽለው ወይ የሚቀይረው ነገር እያልን በአጠቃላይ ስለ ምዘና ስርዓት በስፋት የምናወራ ይሆናል። ከውይይቱ ጋር ሃይማኖት ገነነ ነኝ። አብራችሁን ቆዩ። ተመልካቾች፣ ባነሳነው ርዕሰ ጉዳይ ላይ አብረውን ቆይታ እንዲያደርጉ ሁለት እንግዶችን እዚህ ስቱዲዮ ጋብዣለሁ። እንግዶቼን አስተዋውቃቸዋለሁ። ዶክተር አለማየሁ ተክለማርያም በአዲስ አበባ ዩኒቨርሲቲ ልዩ ፍላጎትና የአካቶ ትምህርት ክፍል ተመራማሪና ስለ ፈተና የተለያዩ ጥናቶችን ያደረጉ ናቸው። እንዲሁም ሁለተኛ እንግዳዬ አቶ ተፈራ ፈይሳ ናቸው። አቶ ተፈራ የትምህርት ምዘናና ፈተናዎች ምክትል ዋና ዳይሬክተር ናቸው። ስለመጣችሁ በጣም አመሰግናለሁ እንግዶቼ። ውድ ተመልካቾች፣ እናንተም በያላችሁበት ሁናችሁ በቀጥታ ስልክ መስመራችን 0112704235 በመደወል በቀጥታ ሀሳባችሁን ልታጋሩን፣ ጥያቄም ካላችሁ መጠየቅ ትችላላችሁ። አብራችሁ እንድትቆዩ በድጋሚ እንጋብዛለን። መልካም ጊዜ ይሆንላችሁ። መልካም እንግዶቼ፣ በቀጥታ እንግዲህ ወደ ውይይታችን ነው የምንገባው። ስለ 12ኛ ክፍል ወይም ደግሞ የዩኒቨርሲቲ መግቢያ የምዘና ስርዓት ነው የምናወራው። ባለፉት 2 ዓመታት ወዲህ የተለያዩ ለውጦችን መሻሻሎችን እያሳየ ያለ ነው የምዘና አሰጣጡ። ዘንድሮ ደግሞ አዲስ ነገርም ይዞ መጥተዋል። እንደው የዘንድሮ 12ኛ ክፍል ፈተና አሰጣጥ ምን ይመስላል? እስካሁን ያለውን ነገር ቢያነሱልን አቶ ተፈራ።
እሺ፣ አመሰግናለሁ። የዘንድሮ የ12ኛ ክፍል ፈተና ቀደም ሲል ለሕዝቡም ግልጽ እንደሆነው ከሐምሌ 3 ጀምሮ፣ በትግራይ ደግሞ ከሐምሌ 2 ጀምሮ እንደሚሰጥ ይታወቃል። አሁን በዚህ ዙር የ social science፣ በሌሎች ክልሎች የ social science ተፈታኞች፣ በትግራይ ክልል ደግሞ ከ9ኛ እስከ 12ኛ በቀድሞ ስርዓተ ትምህርት ተማሩ ፈተናቸውን ባለፈው ሳምንት አጠናቀዋል። ቀጣዩ ነገ የሚጀመረው በሌሎች ክልሎች የተፈጥሮ ሳይንስ ተፈታኞች ናቸው። በትግራይ ደግሞ በድሮ አጠራር የመሰናዶ ተማሪዎች የሚባለው፣ እንግዲህ የትግራይ የተለየ arrangement ሆኖ በዚህ በጦርነቱ ወደ ኋላ ቀሩ ተማሪዎች ስለነበሩ ነው። እሱን ለማካካስ ነው ከሌሎች ክልሎች የተለየ ዝግጅትና የፈተና ፕሮግራም እንዲኖራቸው የተደረገው። እንግዲህ የዘንድሮ ፈተና ለየት የሚያደርገው በሁለት መንገድ ነው የተሰጠው። የመጀመሪያው እና በርከት ያለው ተማሪ የተፈተነው በወረቀት ነው። ሁለተኛው ደግሞ በዚህ በኦንላይን ነው የተሰጠው። እንግዲህ የ12ኛ ክፍል ፈተና ለመጀመሪያ ጊዜ ነው በኦንላይን የተሰጠው። በኦንላይን የሰጠንባቸው በጣም በተመረጡ ቦታዎች ነው። በዚህ ደረጃ በሁለቱም በኦንላይንም የተሰጠው and ደግሞ በወረቀትም የተሰጠው ባለፈው ሳምንት በጥሩ ስኬት ነው የተጠናቀቀው ብለን መውሰድ ይቻላል።
በአጠቃላይ ምን ያክል ተማሪዎች ናቸው ለፈተና የተቀመጡት በኦንላይን የተፈተኑት?
እንግዲህ የ social science ኡ የትግራይን ጨምሮ ወደ 365 ሺህ ተማሪዎች ናቸው የተፈተኑት። ከዚህ ውስጥ የተወሰነው እንግዲህ መረጃው በሂደት እየጠራ መሄድ ቢሆንም ያው በቅርብ ጊዜ ሳይጨረስ ስለሆነ የ social science በ online የተፈተኑ ቁጥራቸው ከ20 ሺህ ያላነሱ ተማሪዎች ከዚህ ውስጥ በኦንላይን ነው የወሰዱት ማለት ነው። እንግዲህ የቁጥር ጉዳይ አይደለም እዚህ ጋር ደጋግመን ያነሳነው። ይሄ የፈተና አስተዳደር የመጀመሪያ ነው። የመጀመሪያ እንደመሆኑም ደግሞ በተማሪዎችም አካባቢ፣ በወላጆችም አካባቢ፣ even በእኛም አካባቢ ያው የመጀመሪያ በሚሆንበት ጊዜ እና ልጆች 12 ዓመት የለፉበት ስለሆነ ልዩ ጥንቃቄ ስለሚያስፈልግ ከትንሽ ወደ ትልቅ እንሂድ አስፍተን ነው ያንን ፕሮግራም አስተዳደር ላይ ችግር እንዳይገጥመን በጣም ማስተዳደር ከምንችለው ቦታ ተነስተን ልጆቻችንን እያለማመን ወላጅም እምነት እየፈጠረበት እንዲሄድ እናድርግ የሚል እሳቤ ስለነበረን ከትንሽ ነው የጀመርነው። ከመጀመሪያውን ማስቀድመን ማለት ነው።
ስለዚህ ባቀድነው social science ላይ በተለይ ቁጥሩ ትንሽ አነስ ያለው ነው የመጀመሪያው ይዛ የነበረው። በርከት ያለው ወደ 30 ሺህ አካባቢ የሚጠጋው natural science ነው፣ የተፈጥሮ ሳይንስ በኦንላይን። ስለዚህ በእኛ እሳቤ ከአጠቃላይ ከተመዘገበው ተማሪ ከ50 ሺህ ያላነሰ ተማሪ በዚህ በኦንላይን ይፈተናል ብለን ነው የምንጠብቀው። Almost 20 ሺህ ባለፈው ተፈትኗል። ቀሪው 30 ሺህ ደግሞ ነገ በሚጀመረው ፕሮግራም ውስጥ ይካተታሉ ብለን እናስባለን።
መልካም፣ እንመለሳለን እርሱ ጋር ዶክተር። እስቲ ስለ አጠቃላይ ስለ ምዘና ስርዓት እናውራና ባለፉት 2 ዓመታትም ወደ ኋላ ተመልሰን ስናይ የዩኒቨርሲቲ መግቢያ ፈተና በልዩ ሁኔታ ነው ሲሰጥ የነበረው። ተማሪዎች ከተማሩበት ትምህርት ቤት ወደ ዩኒቨርሲቲዎች ሂደው ነበረ ሲፈተኑ የነበሩት። የፈተናው ስርዓትም ተቀይሯል። በአጠቃላይ ምዘና ስርዓት ማሻሻል የትምህርት ጥራት ላይ የሚኖረው አስተዋጽኦ ምንድን ነው? ድርሻው እስከ ምንድን ነው?
አዎ፣ እንግዲህ የትምህርት ጥራት የምንለው ተማሪዎች የገበዩት የእውቀት መጠን፣ ክህሎት እና አዎንታዊ አመለካከት፣ ሰብዕናን፣ ግብረገብነትን፣ ስነ ምግባርን ይጨምራል። አዎንታዊ አመለካከት ስንል ይሄ የትምህርት ግብ ይሄ ነው። የትምህርት ዓላማም ይሄ ነው። እነዚህን በትምህርት ስርዓት ውስጥ ያለፈ ተማሪ ዝም ብሎ ሰርቲፊኬት እየወሰደ የሚጓዝና ምስክር ወረቀት የሚያቀርብ ሳይሆን የሚያስመሰክር፣ በመሬት ላይ ማህበረሰብን በማገልገል፣ ሰብዕናን፣ እሴቶችን በመላበስ፣ የማህበረሰቡን እሴት በማሳየት፣ ትህትናን፣ እውነተኝነትን፣ እነዚህን የመሳሰሉ እሴቶችን የሚያሳይ መሆን አለበት። መሬት ላይ የተማረ ሰው አገልጋይ፣ ጥሩ አገልጋይነትን ነው። አሁን ባለፉት ዓመታት ግን almost ወደ 30 ዓመት የሚሆነውን ያህል የኩረጃ ስርዓት፣ ድሮም ነበረ ኩረጃ የለም፣ በየትኛውም ዓለም የለም ማለት አይቻልም። ግን ድሮ በእኔም ጊዜ ተማሪ ያቃተውን እንደምንም ብሎ ተጨንቆ ተጠቦ ለመመንተፍ ይሞክራል በአይኑ በርቀት። ግን አሁን ኩረጃው የተማሪ ብቻ አልሆነም፣ በዘመቻ ነው ሲካሄድ የነበረው። ይሄም ጥናት በኢትዮጵያ መምህራን ማህበር ስፖንሰር አድርጎን እኔና አቶ መሐመድ ያጠናነው ጥናትም ይህንኑ ነው የሚያሳየው። በዘመቻ ሁሉም ተባባሪ ሆነ። ወላጅ ምናልባት ዝቅተኛ ትብብር ሊሆን ይችላል፣ ግን ልጁ እንዲያልፍ ይፈልጋል። በማንኛውም መንገድ ልጁ እንዲያልፍ ይፈልጋል። የትምህርት ቤት ርዕሰ መምህራን፣ መምህራኖችም፣ የክልል ትምህርት ቢሮ ኃላፊዎችም እነዚህ በሙሉ ትብብር የታየበት ነው። ፈተና እንግዲህ ወደ 30 ዓመት ያህል ኪሳራ ውስጥ ተንቀሳቅሰናል ማለት ነው። ኩረጃ በጣም መኖሩን በጥናት የተረጋገጠ ብቻ ሳይሆን ጅማ ዩኒቨርሲቲም አንድ ተመራማሪ ተመራምሯል። እዚህ ውስጥም ጠቅሼዋለሁ። ኩረጃ እንግዲህ በኢትዮጵያ ውስጥ መስፋቱ ብቻ ሳይሆን ተማሪዎች ወደኛ የሚመጡት ተማሪዎች፣ አልፎ የሚመጡ ተማሪዎች፣ እኔ የተግባር ምስክር ነኝ፣ ያላቸው ይዘውት የመጡት የእውቀት ደረጃ፣ የክህሎት ደረጃ፣ የማንበብና መጻፍ እንኳን ክህሎት፣ ሰብዕና፣ እነዚህ በሙሉ በእውነት እኔ አዝን ነበረ።
በዩኒቨርሲቲ ደረጃ
በዩኒቨርሲቲ ደረጃ ሲመጡ። ሁለተኛ እዛው በአንደኛ ደረጃና በሁለተኛ ደረጃ የተለማመዱትን ባህሪ ዩኒቨርሲቲም ለማሳየት ይሞክሩ ነበረ። ግን ዩኒቨርሲቲ ትንሽ፣ በተለይ እኔ የምሰራበት አዲስ አበባ ዩኒቨርሲቲ ኩረጃን በፍጹም ይከላከል ነበር። የእኔ ትምህርት ክፍልን እንደ አብነት ብጠቅስ ተባብረን ከፋፍለን ነበረ የምንፈትነው እና አብዛኞቹ ልጆች ውጤት አያመጡም። 50 ልጅ ተቀብለን ከሆነ በጣም ጥቂቶቹ ነበር የሚመረቁትና ይሄ ልባችንን ይሰብር ነበር፣ ያሳዝነን ነበር። አንዳንዶቹ ዩኒቨርሲቲ አላበቃም ይሉናል። ዩኒቨርሲቲ እኮ የሚያበቃው ከታች መሰረቱ አእምሮ ሲመጣ የዩኒቨርሲቲን ይዘት፣ የዩኒቨርሲቲን ትምህርት መሸከም ሲችሉ ነው። አንድ ህንፃ፣ ይሄ ህንፃ አሁን የተሰራው ወደ ላይ ፎቁ ሲጨምር ወደ ታችም ብዙ መቆፈር እንዳለበት እገነዘባለሁ። በዛ ደረጃ አልነበረም ወደኛ የሚመጡትና የፈተና ስርዓቱ እጅግ የተበላሸ፣ ፈተና ስም ብቻ እንዲኮራረጁ ተማሪዎች የሚዘጋጁበት።
የኩረጃ ዘዴዎችን ነው የሚያጠኑት። ነገራችን ላይ ያልያዝኩትም እንጂ በአዲስ ዘመን ጋዜጣም ላይ ታትሟል። ወደ 27 አይነት የኩረጃ ዘዴዎችን ሁሉ ለይቻለሁ። እዚህም አንዳንዶቹ ተጠቅሷል። እና ይሄንን ዘዴውን ነበረ ተማሪዎች የሚያጠኑት፣ የተለያየ ኮድ እየሰጡት በግልጽ አይናገሩም። ለምሳሌ cable system እንጠቀም ይላሉ። Cable system እንጠቀም ይላሉ። አንዱ ይሄ cable system የሚሉት ምንድን ነው? ከጎበዝ ተማሪ ወደ ኮራጁ ተማሪ መሬት ለመሬት ከመሬቱ ጋር ተመሳሳይ የሆነ ክር ይዘረጋል። ጥቁር ከሆነ ጥቁር ክር ይዘረጋል። ከዛ ተማሪ ጎበዙ ተማሪ ከጨረሰ በኋላ መልሱን ጽፎ ክሯ ላይ ይቋጥራል። ምልክት ይሰጠዋል ለሚኮረጀው ተማሪ፣ ያኛው እስክሪብቶ ላይ ይጠመጥማታል ክሩን። በዚህ አይነት በጣም የረቀቀ ይሄን ማንም ደርሶብን አያውቅም ነው የሚሉት ተማሪዎች። የኮሌጅ ተማሪዎች ላይ ነው ይህንን ጥያቄ ያቀረብኩትና ይሄንን ነበር የሚያጠኑትና የፈተና ስርዓቱ በእውነት እየተበላሸ እየተበላሸ ነው የመጣው። በ2014 ለመጀመሪያ ጊዜ በዩኒቨርሲቲ እንዲፈተኑ ሲደረግ የትምህርት ዓላማ ያልገባቸው በርካታ ሰዎች፣ ተማሪ ለምን እንደሚማር፣ ለሰርቲፊኬት እንዳልሆነ፣ እውቀት ክህሎትና ሰብዕና መገንባት እንደሆነ ትምህርት ያልገባቸው ብዙ ተንጫጭተዋል። ፕሮፌሰር ብርሃኑ ላይም ብዙ ግጥም ስንኝ ተቋጥሮበታል፣ በቲክቶክ ተዘፍኖለታል። ነገር ግን እሱ አይደለም፣ አልገባቸውም። ሰርቲፊኬት ልጆች ከአንድ ደረጃ ወደ አንድ ደረጃ ሲሄዱ ለዛ የሚመጥን ይዘት ማወቅ አለባቸው። ይዘትን ደግሞ ወደ ተግባር መቀየር እንግዲህ በኋላ እመጣበታለሁ እንጂ አሁን የምንሄድበት መማር ማስተማር ሂደቱ ራሱ ብዙ ደካማ ጎኖች አሉት። አሁንም በዛ በጣም ብዙ መሻሻል አለበት እና ያ ፈተናን ሰርቲፊኬት ማግኛ ዘዴ በቃ ትልቁ ወረቀት ነው፣ ዋና ቁም ነገር ወረቀት ነው የሚል ነውና ዋና ቁም ነገር ወረቀት አይደለም፣ ዋና ቁም ነገር እውቀት ነው። እና ይሄ ነው እንግዲህ አሁን በ2014 3.3% ነው ያለፈው። የሚገርማችሁ ከተሳሳትኩ አቶ ተፈራ ያርሙኛል።
ልክ ነው፣ ልክ ነው፣ ልክ ነው።
በ2013 ግን 50 ነጥብ ምናምን percent ነው ያለው።
Percent ነው ያለው።
ልክ ነው።
50 እና ከዛ በላይ ያመጣው
50 እና ከዛ በላይ ያመጣው 50.5 አካባቢ ይመስለኛል። ሰምቻለሁ። በወቅቱ የነበሩት ዳይሬክተር መግለጫ ሲሰጡ እንደውም download አድርጌ አስቀምጨዋለሁ። ምንድን ነው በአንድ ዓመት እንዴት ነው የ40 ምናምን ልዩነት የሚመጣው? እንዴት ሊሆን ይችላል? የ47 ነጥብ ልዩነት ያን በኩረጃ የተዋኘ ነበረ፣ ለኩረጃ የተዘመተበት ነበረ በአንድ ዓመት ውስጥ። ይሄ ነው እንግዲህ የምዘና ስርዓት። ምናልባት የኢትዮጵያ ምዘና ስርዓት ወደፊትም ብዙ መሻሻል ያለበት ነው።
መልካም፣ እንመለስበታለን። ወደፊት ምን መሆን አለበት የሚለውን። አንድ ደዋይ መስመር ላይ ያሉን። ሄሎ፣
አቤት።
ጤና ይስጥልን።
ጤና ይስጥልኝ የዳጉ አዘጋጆች፣
ማን እንበል? ከየት ነው? እንተዋወቅ።
ወንድም ተካ ሽፈራው ነኝ ከአምቦ።
ወንድም ተካ የሁልጊዜ ደንበኛችን ኖት።
የሚታወቁ ናቸው።
ስለደወሉ በጣም እናመሰግናለን። ሀሳቦትን መቀጠል ይችላሉ።
በቅድሚያ የዳጉ አዘጋጆችም ዶክተሩም ስለምሰጡት ማህበራዊ አገልግሎት ከፍተኛ አክብሮትና አድናቆት አለኝ። በዚሁ ህዝቡን አገልግሉ ለማለት እፈልጋለሁ።
መልካም።
እንደሚታወቀው ትምህርት የአንድ ሀገር መሰረት ነው ተብሎ ይታሰባል። እንግዲህ ባለፉት 30ና 40 ዓመታት ውስጥ የትምህርት ጥራቱ በ system ነው የተጎዳው የሚባል ነገር አለ። ማለትም ኩረጃ እንደተባለው ዶክተሩም እንዳሉት በድሮም ዘመን በአንድ ግለሰብ በሁለት ግለሰብ ሊከናወን ይችል ነበረ። አሁን ግን ባለፈው 20ና 30 ዓመት ውስጥ ግን በስርዓት ሆኖ ሁሉም ተባብሮ አስፈጻሚውም ተባብሮ የሚደረግ ነገር ስለሆነ የሀገር ውድቀትን የትምህርት ውድቀትን ያመጣል። በትምህርት ቤት ውስጥ ደግሞ ይህ አይነት ስርቆት ካለ ደግሞ ከዚያ ተመርቆ የሚወጣ ሰው በቢሮክራሲ ውስጥ ደግሞ ንጹህ ሆኖ ህዝቡን ሊያገለግል አይችልም። መልሶ ሌባ ነው የሚሆነው። አገሪቱን ወደ ውድቀት ነው የሚያደርሳት። እንደነዚህ አይነት አካሄዶች ናቸው አፍሪካንም ወደኋላ እንድንቀር ያደረገው ብዬ አስባለሁ። ስለዚህ የትምህርት ጥራቱ ተጠብቆ የፈተና አሰጣጥ ስርዓቱም መልክ እንዲይዝ መደረጉ ነገ ዛሬ የሚባል አይደለም እና በተግባር መፈጸም አለበት የሚል ሀሳብ አለኝ። System ኡ የስርዓቱ በአጠቃላይ በጥራቱ ላይ፣ በመማር ማስተማር ሂደቱ ላይ፣ በፈተናው ሂደት ላይ መስተካከል ያለበትና ዜጎች በትክክል በራሳቸው የሰሩትን የራሳቸውን ውጤት አግኝተው ሀገርን እንዲያገለግሉ ዝግጁ እንዲሆኑ ማድረግ ያስፈልጋል ብዬ አስባለሁ።
መልካም
ግን ዶክተሩን አሁን አንድ ነገር ልጠይቃቸው የምፈልገው ምንድን ነው፣ በአሁኑ ሰዓት የኩረጃውንም ሁኔታ የትምህርት ጥራቱንም ለማሻሻል ጥረት እየተደረገ ነው። አሁን የኩረጃውን ስርዓት ለመከላከል ወደ 12ኛ ክፍል መግቢያና በ national exam አካባቢ ላይ ነው ብቻ ትኩረት የተሰጠው። ይሄ ደግሞ ከጭንቅላት ላይ ጥረት ብቻ ቢደረግ ውጤታማ ሊሆን አይችልም እና እንደኔ ከስረ መሰረቱ ከመዋለ ሕፃናት ጀምሮ በአጠቃላይ ስርዓቱ መስተካከል ያለበት ይመስለኛል። ከስር ጀምሮ እየተስተካከሉ የመጡ ከሆነ በ national exam ኡም ልጆች አያስቸግሩም። በየዩኒቨርሲቲውም በየኮሌጁም ሲገቡ ስርዓት ጠብቀው በስርዓት ሊከናወኑ ይችላሉ። ስለዚህ ከላይ ከጭንቅላት ብቻ መጀመሩ ውጤታማ ሊያደርገን ይችላል ወይ? ከስርስ መጀመር የለበትም ወይ? አካሄዱ በአጠቃላይ የትምህርት ስርዓቱ ምን መልክ መያዝ አለበት እና በ kindergarten፣ በ elementary፣ በ high school አሰራሮቹ ላይ ትኩረት ተሰጥቶ የበለጠ ሊሰራ አይገባም ወይ? አጠቃላይ ሂደቱን በመገምገም ለወደፊት ምን መደረግ አለበት በሚለው ጉዳይ ላይ አስተያየት እንዲሰጡ ዶክተሩን ለመጠየቅ ነው። አመሰግናለሁ።
በጣም እናመሰግናለን ወንድም ተካ። ቆንጆ ጥያቄ ነው ያነሱት። ትክክለኛ ጥያቄም ነው። ዶክተር እንመለስበታለን። አቶ ተፈራ ጋር ልምጣና ስለ ኦንላይን ፈተና ስናወራ ነበረ። እንደው ዘንድሮ በዚህ ደረጃ በኦንላይን ፈተናውን መስጠት ያስፈለገበት ትልቁ ምክንያት ምን ነበር የሚለውን እስቲ።
Okay፣ እንግዲህ የኦንላይን ፈተና መስጠት ያስፈለገበት ቅድም በዶክተርም በዝርዝር አንስተዋል። አንዱ ትልቁ ነገር ኩረጃን ለመከላከል ነው። በተቻለ መጠን በኦንላይን በሚሆንበት ጊዜ ከሰው ንክኪ በፍጹም የጸዳ ነው ብለን መውሰድ እንችላለን። ተማሪውና ፈተናው ብቻ ነው የሚገናኘው። ስለዚህ አንዱ ትልቁ ነገር የፈተናውን integrity ወይ ደግሞ ተአማኒነት ለማሳደግ ነው በኦንላይን እንዲሆንም የተደረገው። ምክንያቱም በወረቀትና በዛ ዙሪያ የሚሰሩ ስራዎች ለብዙ ኩረጃና ለብዙ ነገሮች እያጋለጡ ስለሆነ፣ ይሄ ደግሞ በድምሩ የፈተናውን ተአማኒነትም እየጎዳ ስለሆነ ኦንላይን ማድረግ አንዱ ትልቁ ከዚህ ችግር የምንላቀቅበትን እድል ይሰጠናል የሚል እምነት አለን። ሁለተኛውና ትልቁ ደግሞ በጣም ተደራሽ ነው። ለተማሪዎቹም በጣም በቀላሉ ሊያገኙት የሚችል ነው። ተማሪዎቹንም ከቦታ ቦታ አሁን ኩረጃን ለመከላከል ሲባል ካሉበት ቦታ አንስተነው ነው ወደ ዩኒቨርሲቲ እየወሰድናቸው ያለው። ይሄ ሁኔታ በዚሁ መቀጠል አይችልም። በጣም በጣም capital intensive ስለሆነ ማለት ነው። ስለዚህ ተማሪዎች ባሉበት እንዲፈተን ብናደርግ ያ በሽታውንም እንከላከላለን። ሁለተኛ ደግሞ በመንግስት ላይ፣ በህዝቡ ላይ እና አጠቃላይ በሀገሪቷ ላይ ያለውንም ጫና መቀነስ ይቻላል። ስለዚህ ተማሪዎች የትም ቦታ ሳይሄዱ፣ መንግስት ተጨማሪ ወጪ ሳያወጣ በቤታቸው ሆኖ የሚፈተኑበትን እድል ይሰጣል ማለት ነው። አሁንም ከየቤታቸው የተመላለሱ የሚፈተኑበትን ሁኔታ ነው የፈጠርነው ማለት ነው። ስለዚህ ይሄም ሁለተኛውና ትልቁ ፋይዳው ነው ብለን እንወስዳለን። ሶስተኛው ደግሞ ትልቁ ነገር ተማሪዎች ላይ ያለው psychological ጫናም የስነ ልቦና ጫናንም በመከላከል ደረጃ ጥሩ ሚና አለው። እንደዚህ ህጻናት ናቸው። ብዙ ከወላጆቻቸው ተለይቶ የሚያውቁ አይደሉም። ውጩን አካባቢ በደንብ የተገነዘቡ አይደለም። ስለዚህ ከዩኒቨርሲቲ ሲወጡና ዋናው ከቤታቸው ወጥተው ወደ ዩኒቨርሲቲ ሲሄዱ በትንሹ 4-5 ቀን ከወላጆቻቸው ይለያሉ። ከለመዱት አካባቢ ወዳለመዱት አካባቢ ወስደን ነው የምንፈትናቸው። ስለዚህ ይሄ የማያውቁት አካባቢ አንድ ሌላ ጫና ነው። ሁለተኛ ደግሞ ያው ፈተናው ራሱ አንድ ሌላ stress ነው። ስለዚህ ተማሪዎቹ ሳይወዱ በግዱ እንትን ውስጥ ይገባሉ፣ stress ውስጥ ይገባሉ። ስለዚህ ፈተና ብቻ አይደለም፣ በፈተናው ላይ ብቻ እንዲያስቡ አያደርጋቸው። ስለዚህ ይሄም ተረጋግቶ ከወላጆቻቸው ጋር የስነ ግንባታ የተሰጣቸው እየተበረታቱ የሚፈተኑበትን ስርዓት ይፈጥራል ማለት ነው ከቤታቸው እየተመለሱ ሲሄዱ። ስለዚህ እነዚህ ሶስቱ ትልቁ አስፈላጊ ስለሆኑ ዘንድሮ በኦንላይን ሰጥተናል። በቀጣይ በዚህ 5 ዓመት የኛ የትምህርት ሚኒስቴር እቅድ እስከ መጨረሻው ድረስ በዚህ 5 ዓመት ሙሉ ተማሪዎቻችን በኦንላይን የሚፈተኑበት ሁኔታ መፍጠር ነው። ይሄን ካደረግነው እነዚህ አሁን በስፋት የሚነሱ ችግሮች በተለይ ፈተና ላይ ያለው የእምነት ማጣት ከሞላ ጎደል ሊወገድ ይችላል የሚል እምነት ነው ያለን እኛ እና አስፈላጊነቱ ይሄ ነው ለማለት ነው።
ዘንድሮ እንግዲህ የመጀመሪያም ስለሆነ እንደ ሙከራም ነው ወደ 50,000 ተማሪዎችን በኦንላይን ለማስፈተን ያቀዳችሁትና አሁን ካነሱልኝ ምክንያቶች አኳያ ስናየው ግን እነዚህ ችግሮች ግማሹ በወረቀት ስለሆነ እየተፈተነ ያለው፣ አሁን እንዳሉት ከቦታ ቦታ ተንቀሳቅሰው ወደ ዩኒቨርሲቲዎች ገብተው እየተፈተኑ ስለሆኑ ውጤት ላይ የሚያሳድረው ተጽዕኖ የለም ወይ?
ውጤት ላይ ምንም የሚፈጥረው ያው ብዙ አንዱ የዚህ ወደ ኦንላይን ወደ hybrid እንቀይር ስንል ከመስከረም ጀምሮ በተማሪዎቻችንም በወላጆችም አካባቢ even በኛው በአስፈጻሚዎቻችን ውስጥም ስነሳ የነበረው የውጤት ልዩነት ያመጣል ወይ የሚል ነው። እንግዲህ የውጤት ልዩነት የሚያመጣው ሁለት ነገሮች ናቸው። እነዚህ ሁለት ነገሮች ደግሞ ባለቤት አላቸው። አንደኛው የተማሪዎቹ የራሳቸው ዝግጅት ነው፣ ለውጤት ልዩነት መሰረት የሚሆነው ማለት ነው። ይሄ ደግሞ ያው ተማሪዎቹ በተቻለ መጠን እንዲዘጋጁ፣ በተለይ 12ኛ ክፍል ተማሪዎች ለሚፈተኑ ፈተና ብቁ ዝግጅት እንዲያደርጉ በተለይ በየደረጃ ያለው ትምህርት ቤቶች፣ ክልሎች ሲሰሩበት የነበረ ነው። ስለዚህ የልዩነቱ አንዱ መሰረት እዚህ አካባቢ ላይ ያለው ነው። ይሄ አስቀድሞ ሲሰራበት የነበረ ነው። ሁለተኛ ደግሞ የፈተናው ይዘት ነው ለልዩነቱ እንትን የሚሆነው። የፈተና ይዘት በእኛ ሕግ አለው፣ ስርዓት አለው። ፈተናው ወጥ በሆነ ስታንዳርድ አለ፣ spec አለው። ምንድን ነው 12ኛ ክፍል የፈተነ የጨረሰ ተማሪ በምንድን ነው መመዘን ያለበት የሚል ግልጽ የሆነ ስታንዳርድ አለው። ዋናው ያቺ ስታንዳርድ ተመሳሳይ ናት። በወረቀት የሚፈተን፣ በኦንላይን የሚፈተን፣ በየትኛውም modality የሚፈተን፣ booklet አንድን የሚፈተን፣ booklet ሁለትን የሚፈተን፣ by the way በ booklet ም እንትን ይሆናል ፈተና እንትን ይሄ ፎርሙ አንድ የሚደረሰው፣ ፎርሙ ሁለት የሚደረሰው ዋናው specification ኑ ስለሆነ ያ ለሁሉም ለ12ኛ ክፍል ስርዓተ ትምህርቱን መነሻ አድርጎ የተዘጋጀ ስለሆነ 12ኛ ክፍል ያጠናቀቀ ተማሪ ሊፈተነው የሚገባ በማንኛውም መንገድ ዛሬም ይሁን ነገም ይሁን ከነገ ወዲያ ሊፈተነው የሚገባ ተመሳሳይ ስታንዳርድ ስለሆነ እዚህ አካባቢ ላይ የሚመጣው ለውጥ የለም፣ ልዩነት የለም። ስለዚህ እነዚህ ሁለቱ የልዩነት መሰረቶቹን አስቀድመን በደንብ ስለምናውቀው የሰራ ነው።
ቅድም እንደ ምክንያት የጠቀሱት፣ ይቅርታ፣
ስለዚህ በኦንላይን የሚፈተን በኦንላይን የሚፈተን በወረቀት የሚፈተን ዋናው የእሱ ዝግጅት ካልሆነ በስተቀር የወረቀቶቹ ልዩነት እንትኖቹ ልዩነት የለም።
እውነት ነው። ያ አቶ ተፈራ ቅድም እንደ ምክንያት የጠቀሷቸው ነገሮች አሉ። አንድ ከኩረጃ ጋር ተያይዞ የሰው ንክኪን ለመቀነስም ጭምር ነው ወደ ኦንላይን የተመጣው። እንደገና ደግሞ ተማሪዎቹ ራሱ ከቦታ ቦታ መንቀሳቀስ የሚያወጣው ወጪ አለ፣ psychologically የሚያሳድርባቸው ነገር አሉ። እነሱ አሁንም ተጽዕኗቸው አልቀረም። አብዛኞቹ በዛው system እየተፈተኑ ስለሆነ ለዛ ነው ውጤት ላይ ለውጥ አያመጣም ያልኩት።
አዎ፣ እንግዲህ እሱ ምንድን ነው፣ አንደኛ ወደ ዩኒቨርሲቲዎቹ መውሰዳችን ንክኪውን ሙሉ በሙሉ እንኳን ማለት ባንችልም ሙሉ 99 ነጥብ ምናምንትኑን ለመቀነስ የቻልንበት ሁኔታ አለ። Already የፌዴራል ያ ፈተና ተማሪው ካዘጋጀውና ከተማሪ ውጭ ማንም አይነካው። በዚህ process ያሉት እንትኖች፣ በዚህ መካከል ያሉ ሂደቶች በጥብቅ ዲሲፕሊን በጥብቅ ምስጢር የተመሩ ናቸው። ከዚህ በፊት ምንድን ነው ወደ high school ኡ ስለምንልከው በጣም ቅብብሎሹ ይበዛል። ፌዴራል ለዞን ለክልል ይሰጣል፣ ክልል ለዞን ይሰጣል፣ ዞን ለወረዳ ይሰጣል። አራት አምስት ቅብብሎሽ አልፎ ነው ተማሪ ጋር የሚደርሰው። አሁን ግን ቀጥታ ፌዴራልና ተማሪ ነው የሚገናኘው። ስለዚህ በዚህ መሀል ያለው በጣም በርካታ የሆነው ንክኮች ሙሉ በሙሉ የተበጠሱበት ሁኔታ ነው ያለው። ስለዚህ ይሄ almost ወደ እንደ ኦንላይኑ እንኳን perfect ባይሆንም perfect የመሆን እድሉ በጣም ከፍተኛ ነው። አሁን በዚህ 2 ዓመትም አሁን ዘንድሮ 3 ነው ያየነው ይሄንን ነው። በዚህ ደረጃ ልዩነት የለም። ሁለተኛው ይሄ ከሳይኮሎጂ ምንም ማድረግ አንችልም። Already ይሄን system ቅድም ዶክተር ባስቀመጡት አውግዘነው እስካልወጣ ነው ድረስ፣ already የኩረጃው system እንትን እስካላለ ድረስ እና ወደ ኦንላይን እስካልቀየርን ድረስ ተማሪዎችን መውሰዳችን አይቀርም። ይሄ ተጽዕኖ የለውም ብለን አንወስድም። በተቻለ መጠን ግን በውጤታቸው ላይ ግን ለውጥ እንዳያመጣ ክልሎች ከመስከረም ጀምሮ ዩኒቨርሲቲ ላይም ተፈተኑ፣ ኦንላይንም ተፈተኑ፣ ፈተናው አንድ ነው። Even አንዳንድ ተማሪዎች ሲገልጹ በሚዲያ ሰምታችሁ ከሆነ በኦንላይን የምንፈተን በወረቀት የምንፈተን ዘንድሮ ተዘጋጅተናል፣ ተምረናል፣ ከባለፈው ይሄ psychological እንትን አለው ለውጥ አለው ምናምን የሚባለውን ልብረት አድርገናል ብሎ የሚናገሩ በግልጽ አለ። እና እንዲህ አይነት ነገሮች እንዳይመጡ በተቻለ መጠን በየደረጃው የተሰሩ ስራዎች አሉ። እንደዛም ሆኖ ግን ሙሉ በሙሉ ወደ ኦንላይን እስካልቀየርነው ድረስ ይሄ ችግር ሙሉ በሙሉ ይቀረፋል ብለን አንወስድም እኛ። ለዚህም ነው ወደ ኦንላይን እንቀይር፣ ህብረተሰቡ ይተባበር፣ መንግስት ይተባበር፣ እስከታች ያለው ተማሪዎቹ ይበታተን። አሁን ዘንድሮ እስከ 100,000 እስከ 150,000 ለመፈተን የሚያስችለን አቅም ነበረን በኦንላይን። ግን ተማሪዎቹ እንትን አደረጉ። ያው አዲስ ነገር ወደ system እስኪ ሲገባ ያው ስጋቶች አሉ። በዛ መሰረት ተማሪዎቹ እየሰጉ ከሚገቡ የደፈሩትና የወሰኑት በዚህ ይፈተኑ፣ ስጋት ውስጥ የገቡ ደግሞ ይፈተኑ፣ practically እያዩ ሲሄዱ ግን ወደዚህ ሊመጡ ይችላሉ ብለን የገባ ነው። እና እነዚህ ወረቀት ከሁሉም ነገር ንጹህ ነው ብለን አንወስድም። ወደፊት ወደ ኦንላይን ስንቀይር ግን ሙሉ በሙሉ ማድረግ የምንችልበት ሁኔታ ሊኖር ይችላል። ውጤት ልዩነት እንዳይኖር ግን በተቻለ መጠን ሰፊ ስራዎች ተሰርቷል የሚለውን ነገር ነው የምናስቀምጠው።
በጣም ጥሩ፣ እንቀጥላለን። አሁንም አንድ ደዋይ መስመር ላይ ያሉ ሀሳባቸውን እንስማ። ሄሎ።
አቤት።
ጤና ይስጥልን።
ጤና ይስጥልኝ።
ማን ልበል? ራስዎትን ያስተዋውቁና ሀሳቦትን ይቀጥሉ።
ዋሲሁን እባላለሁ።
ማን አሉ?
ዋሲሁን እባላለሁ ከአዲስ አበባ።
መልካም አቶ ዋሲሁን መቀጠል ይችላሉ።
እሺ፣ እኔ እስካሁን ሲነገር የነበረውን እያዳመጥኩ ነበር። እንግዲህ ምንድነው ዜግነት ማለት ጥሩ ተኮትኩቶ ማደግ ያለበት ነው። ነገ ስራ ላይ ሲሰማራ ጥሩ አገልግሎት እንዲሰጥ ነው። ነገር ግን እስከ ዛሬ የነበረው ፈተና ላይ መኮረጅ ማለት ነገም ወደ ሌብነት የመግባት ሁኔታ ስለሚያስከትል ትክክለኛ ነው የተነገረው እና ይሄንን ማስቀረቱ እጅግ በጣም አስፈላጊ ነው። መነሻው ደግሞ የግድ ከታች መሆን አለበት። ከታች ከኬጂ ጀምሮ ሁሉም ነገር እያሳዩ ከመጡ ወደ ላይ ሲኬድ ተማሪው እያወቀ እየለመደ የተሻለ ነገር እየሰራ ይሄዳል። መምህራኖችም ቢሆኑ የመደገፍ ሁኔታ ይታያል። ብዙ ቦታ ተማሪዎችን ማሳለፍ እንደ ትምህርት ቤትም ቢሆን ተማሪ ያልፋል then ትምህርት ቤቱ ይታወቃል በሚል ተማሪዎችን በዚህ መልኩ የሚደግፉ ትምህርት ቤቶችና አስተማሪዎች ይኖራሉ እና ከዚህ መቆጠብ መቻል አለባቸው። ስለዚህ አሁን የተጀመረውን ኩረጃን የማስቀረት ስርዓት በዚሁ ከቀጠል ጥሩ ዜጋ ማውጣት ይቻላል የሚል አስተያየት ለመስጠት ነው። አመሰግናለሁ።
በጣም እናመሰግናለን አቶ ዋሲሁን። መልካም፣ እንቀጥላለን። ዶክተር፣ ተመሳሳይ ሀሳቦች እየተነሱ ነው ከደዋዮች ጋር፣ በተለይ የምዘና ስርዓት ማሻሻል ከየት ነው መጀመር ያለበት የሚለውን ነገር እናንሳ። እርስዎ በጥናት የሚለዩት ነገር ካለ።
ጥያቄያችንም ጠይቀዋል። እንግዲህ ስለ ምዘና ካነሳን የኛ ሀገር ምዘና ከሌሎች ሀገሮች ብዙም የተለየ አይደለም። ከአንዳንድ ሀገሮች ግን ይለያል። ምዘና ተከታታይ ዳሰሳ ይደረጋል። ተከታታይ test ኦች ናቸው የሚደረጉት። ተከታታይ ምዘና ማለት ተከታታይ test አይደለም። የትምህርት ስርዓቱ ዋና ግቡ ፈተና ግብ አይደለም። ግብ መፈጸሙን የምናረጋግጥበት ነው። የትምህርት ግቡ በምን ያህል፣ የትምህርት ዓላማዎች በምን ያህል ተሳክተዋል የሚለውን ነው። የትምህርት ዓላማ የሚሳካው እውነት ነው ከታች ጀምሮ መሰረቱ ሲገነባ ነው። ከመዋለ ሕጻናት ጀምሮ መዋለ ሕጻናት ላይ የትምህርት ዓላማ የራሱ የሆነ አለው። ሕጻናት በጨዋታ መልክ የሚማሩበት ዘዴ ነው። እዛ ጋር እርሳስና እስክሪብቶ ይዞ ወደ ፈተና አይነት አይደለም። ግን አስተሳሰባቸው ተመራማሪ አእምሮ እንዲኖራቸው የሚያደርግ አቅርቦት ነው። ጨዋታው ራሱ፣ ተረቱ ራሱ እንዲመራመሩ፣ እያንዳንዷ የመማር ማስተማር ሂደት ህጻናቶቹ እንዲያስቡ፣ እውቀት አእምሯቸው ውስጥ እንዲያስገቡ የሚያደርግ ሂደት ነው። በቃል ጥያቄ ራሳቸውን እንዲገልጹ በማድረግ ነው። ቀስ በቀስ እንግዲህ ወደ ላይ እየሄድን ስንሄድ ምዘና የተማሪውን ጠንካራ ጎን፣ እንደውም ብዙ ጊዜ ማስቀደም ያለብን የዚህ ተማሪ ጠንካራ ጎን ምንድን ነው ብለን ነው መነሳት ያለብን። ከዛ በኋላ ደግሞ ደካማ ጎኑስ፣ ሁለቱን እንለየን። ይሄ ልጅ ይሄ ጥንካሬ ያለው፣ ይሄ ደካማ ጎን አለው። ስለዚህ ደካማ ጎኑን እንዴት እንሙላ የሚል የትምህርት ቤት አስተዳደር፣ የመምህራን ቁጭ ብሎ በየዕለቱ መመካከር አለባቸው፣ መነጋገር አለባቸው። X ተማሪ እንዲህ አይነት ድክመቶች አሉበት፣ ጥንካሬው ይሄ ነው። ጥንካሬ ለሌሎች ተማሪዎች አርአያ ይሆናል። ድክመቱን ደግሞ እኛ መሙላት አለብን። ከማን ጋር? ከወላጅ ጋር፣ ከልጁ ራሱ፣ መምህራን ተባብረው ድክመቱን ነው እየሞላ መሄድ ያለብን እንጂ test 5 ከ10 አግኝቷል በቃ 10ሯ ድክመት ነች። እና የትምህርት ስርዓቱ ይህንን gap እየሞላ የሚሄድ ከሆነ በእውነት የኢትዮጵያ ተማሪዎች በሀገር ውስጥ ብቻ ሳይሆን በዓለም አቀፍ ደረጃም የሚችላቸው አይኖርም። አሁን ግን ያለው የመምህራን አቅም ይህንን የሚሰራ አይደለም። ያስተምራሉ፣ ተማሪ ፊት ቆሞ ይናገራሉ። ከዛ test አለ ልጆች ይላሉ። በሳምንትም በምንም ይፈትናሉ። አርመው ምናልባት ይመልሳሉ፣ አንዳንዶቹም አይመልሱም። እና የ gap ኡን የክፍተቱን የተማሪዎችን ክፍተት የሚሞላ ስርዓት መኖር አለበት። ወደዛ ነው አሁን መዘጋጀት። ለምን ትምህርት ዓላማው ወደፊት ማህበረሰብን ማገልገል፣ ራስን ማገልገል፣ ለዓለምም አስተዋጽኦ ማድረግ ስለሆነ የተማሪዎችን ክፍተቶች ማጥናት ላይ ማተኮር አለባቸው። አቶ ወንድም ተካ የጠየቁት ጥያቄ ከታች ነው መምጣት ያለበት። ተማሪ ተጠያቂ ብቻ ሳይሆን ጠያቂ መሆን አለበት። ተመራማሪ አእምሮ እንዲኖራቸው ማድረግ ነው። የአሁኑ የትምህርት ስርዓታችን ግን ወደዛ እየሄደ ነው እንጂ እስካሁን ያለው ወሬ ነው። ያወራል፣ ይወጣል። በቃ የመምህራን አቅም ነው። በመምህራንም ላይ መፍረድ አይደለም። አቅማቸው መሰልጠን በሚገባቸው ደረጃ ከግብአቱ ጀምሮ ወደ መምህርነት የሚመጡት መምህራን ጭምር በፍላጎት፣ አንዱ ትልቁ ግብአት ፍላጎት ነው። መምህር መሆን አለብኝ ብሎ ወስኖ የማይመጣ ራሱንም ላያዘጋጅ ይችላል። የሚሰጠውንም ትምህርት በአግባቡ ላይማር ይችላል። ለመኖር ብቻ ባጣ ቆየኝ ብቻ ሊሆን ስለሚችል የመምህራን አቅም ላይ ከተሰራ ሌሎች ግብአቶች ይሟላሉ። እውነቱን እንነጋገር ከተባለ የቴክኖሎጂ ግብአት ይሟላል። ዛሬ ቴክኖሎጂ በእጃችን በኪሳችን ነው ያለው። ከአካባቢ ከተፈጥሮ የምንሰራቸው የመማሪያ መሳሪያዎች ይሟላሉ። የማስተማር ዘዴው መምህሩ አዳዲስ የማስተማር ዘዴዎችን ያመጣል። ምክንያቱም ፍላጎቱ አለው። ልጆቹን መርዳት ይፈልጋል። ትውልድን መገንባት ይፈልጋል። አገርን መገንባት ይፈልጋል። ፍላጎት ከሌለው ግን ይሄ ነው አሁን የኢትዮጵያ ተግዳሮት። ፍላጎት የሌላቸው በርካታ መምህራን የትምህርት ስርዓት ውስጥ ገብተዋልና ምዘና እንደዛ ነው። ከታች ጀምሮ የተባለው በወረቀትና በእርሳስ ብቻ ፈተና መፈተን አይደለም፣ የልጁን ክፍተት ማግኘት ነው። ወደሚቀጥለው ክፍል ሲገባ በሙሉ ይዘቱን ማወቅ አለበት። አሁን ግን ምን ያህል ነው ተማሪዎቹ ይዘቱን የሚያውቁት? እንደ 50% ሲያውቃሉ ወይ ብንል አይመስለኝም። እና
መልካም አቶ ተፈራ፣ ምናልባት ያነሳነው ሀሳብ ላይ 12ኛ ክፍል ላይ ባለፉት 2 ዓመታት ወደዚህ በጣም ጠንካራ የምዘና ስርዓት እየተከተልን ነው። ይሄ መልካም ነገር ነው። ነገር ግን ወደ ታች ስናይ አሁን ስምንተኛ ክፍል፣ ስድስተኛ ክፍል ክልል አቀፍ ፈተናዎች አሉ። በየደረጃው በየአመቱ final exam ይፈተናሉ ተማሪዎች። እነዛ ባልተሻሻሉበት ሁኔታ 12ኛ ክፍል ላይ ብቻ ጠንካራ የምዘና ስርዓትን መከተል የሚፈለገውን ውጤት ለማምጣት ያስችላል ወይ?
Okay፣ ልክ ነው። የ12ኛ ክፍል ላይ ብቻ የምዘና ስርዓቱን በማሻሻል የተባለውን የሚፈለገውን ውጤት ማምጣት አይቻልም። ይሄ በትምህርት ሚኒስቴር ደረጃ በአጠቃላይ በትምህርት መዋቅሩም ግልጽ ግንዛቤ አለ ብዬ ወስዳለሁ። ልክ አሁን ዶክተር እና ቅድም አስተያየት ሰጪዎቹም እንዳሉት የትምህርት ጥራትን የማረጋገጥ ጉዳይ ከታች ከ KG፣ ከአጸደ ሕጻናት መጀመር አለበት የተባለው የምዘና ስርዓቱን በዛው ልክ ከታች መጀመር አለበት። እንግዲህ ለትምህርት ጥራት ምዘናን ጥራት ያለው ምዘና እንዲኖር ማድረግ አንድ component ነው፣ ብቸኛው አይደለም። በጣም በርካታ ለትምህርት ጥራት እንትኖች በጣም ብዙ ነገሮች ይነሳሉ። ቅድም ዶክተር በዝርዝር የገለጻቸው ናቸው። ትልቁ የመማር ማስተማር ሂደቱን ላይ ነው ማተኮር። ምዘና እዛ ውስጥ አንድ component ናትና ይሄ ከታች መጀመር አለበት እንደተባለው ምዘናውም ከታች መጀመር አለበት። ከዚህ አኳያ አሁን ክልሎች ላይ የጀመርነው አለ። ለምሳሌ አሁን ስድስተኛ ክፍል ክልላዊ ፈተና እንዲሆን ተደርጓል። ለዚህ ደግሞ በክልል ደረጃ ነው ፈተናው የሚዘጋጀው። ቅድም እንዳነሳሁት 12ኛ ክፍልን ስታንዳርዱን ወይ ደግሞ ምን መሆን አለበት፣ በምን ሁኔታ ነው ፈተናው መዘጋጀት እንዳለበት ያስቀመጥነው። ታች ስድስተኛ ክፍልም በተመሳሳይ ደግሞ ስምንተኛ ክፍልም በዛ እንዲሆን ተደርገዋል እና አሁን ክልላዊ ፈተናዎች አሁን ከዚህ በፊት ስምንተኛ ክፍል ብቻ ነው የነበረው። አሁን ደግሞ ሁለት ስድስተኛ ሆኗል፣ ስምንተኛ ሆኗል። አሁን 12ኛ አለ ማለት ነው። ስለዚህ ልጆቻችን እየተለማመዱ እነዛ ለምዘናው ጠንቅ የሆኑ ነገሮችን እያራገፉ የሚሄዱበት ስርዓት እየተፈጠረ ነው ማለት ነው። ሁለተኛ ደግሞ በዚህ ውስጥ ይሄ የክልላዊ እና የሀገር አቀፍ ምዘና ብቻ ሳይሆን የክፍል ውስጥ Classroom assessment ወይ ደግሞ በክፍል ውስጥ የሚደረግ ቅድም ዶክተር እንዳሉት የምዘና እንትኖች እሱን ስርዓትም የመቀየር ስራዎች እየተሰሩ ነው። ለምሳሌ continuous assessment ማለት simply በየ10 15 ጊዜ test መስጠት ማለት አይደለም። የተማሪዎችን ዝንባሌ በየጊዜው እየለዩ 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 መሄድ የሚያስችል ምዘና ነው ስርዓቱ ማለት ነው። እዚህ አካባቢ ላይ ብዙ ችግሮች ስላሉ ለምሳሌ የመምህራን የአቅም ችግር አለ፣ የልምድ ችግር አለ። ተከታታይ ምዘና ማለት ምን ማለት ነው የሚለው ላይም ብዙ ያለ እንትኖች ክፍተቶች ስላሉ ተከታታይ ምዘናን በየሳምንቱ test በመስጠት የመሸፈን ስርዓቶች ነበሩ። ከዚህ ለመውጣት ትምህርት ሚኒስቴር በጣም ከፍተኛ ስራ እየሰራ ነው። ተከታታይ ምዘና ላይ ያለው ለውጥ እንደ ደግሞ እነዚህ ስድስተኛና ስምንተኛ ክፍል ላይ ያሉ ለውጦች 12ኛ ክፍል ላይ የሚኖረውን እንትን የበለጠ ይደግፈዋል የሚል እሳቤ ስላለን ታች የ classroom assessment ኡንም በክፍል ውስጥ ያለውን ምዘናም፣ ሁለተኛ ደግሞ እነዚህ በየስድስተኛ በስምንተኛ ላይ ያሉትን አጠናክረን እንቀጥል እያል ይሄን ስናደርግ እንግዲህ ምዘናው ልክ እንደ መማር ማስተማሩ ሙሉ ከታች ሊመጣ ይችላል ብለን እናስባለን እንጂ 12ኛ ክፍል ላይ ብቻ focus እናድርግ የሚል እሳቤ የለንም።
መልካም። ምናልባት የዘንድሮን ምዘና አይተን ከሆነ ስምንተኛና ስድስተኛ ክፍል የእናንተ ተቋምም እዛ ላይ ኃላፊነት ካለበት እንዴት አያችሁት? ብዙ የ spelling ወይም የቃል አጠቃቀም error ሳይቀር ብዙ ችግሮች social media ላይ አጀንዳ ሲሆኑ ነበርና እነዚህ ጉዳዮች እውነት በምንፈልገው ደረጃ ውጤት ለማምጣት የሚያስችሉ ናቸው ወይ?
እንግዲህ ምንድን ነው አንድ መጀመሪያ መወሰድ ያለበት ለምሳሌ እንደው አንድ ቦታ እንውሰድ ወይ ደግሞ አንድ ክልል እንውሰድ። ተማሪዎቹ የተመዘኑት 5,000 ወይ ደግሞ 4,000 ጥያቄ ወጥቶ ሊሆን ይችላል፣ የተለያየ ትምህርት አይነት። ከዚህ ውስጥ ሁለት ወይ ሶስት ጥያቄዎች ወይ ከደረጃ በታች ናቸው ወይ ደግሞ ትክክለኛ ጥያቄ አይደሉም። ይሄ በምዘና ስርዓት ውስጥ ያለ ስርዓት ያለ እንትን ነው። ይሄንን ምንድን ነው የምናደርገው? Test post analysis የሚባል ወይ ደግሞ ከፈተና በኋላ የሚደረጉ ግምገማዎች አሉ። ዝም ብለው እንትን አይደለም። በዛ በግምገማው ከፈተና በኋላ በሚኖረው ግምገማ ሁለት ነገሮች ይለያሉ። አንደኛ ከደረጃ በታች የሆኑ ማለት በስታንዳርዱ ያልተዘጋጁ ማለት ነው። ሁለተኛ ደግሞ ተገቢ የሆነ መልስም የሌላቸው የሚሉ አላቸው። እነዚህ በደረጃ ተለይተው ይወገዳሉ ከምዘናው ስርዓቱ። ሁሌ ይሄ እንደው ዘንድሮ በተለያየ ሚዲያ አየ ነው እንጂ ይሄ ስርዓት ሁሌ በመደበኛነት የሚሰራ ስርዓት ነው። ሲሆን አይደለም፣ ከውጤቱ ላይ ከዛም ይወጣሉ ከእንትን ከመሆኑ በፊት ማለት ነው።
ይወገዳሉ ማለት ለቀጣይ ነው ወይስ ውጤቱ ላይ አይካተቱም? Okay።
ይሄ የግድ መሆን ያለበት ስለሆነ ነው እንጂ የመጀመሪያው ትልቁ ነገር ደረጃውን የጠበቀ ጥያቄ ማዘጋጀት ነው። ስታንዳርድ አለ። ለምሳሌ አሁን የስምንተኛ ክፍል ስታንዳርድ እኛ ነን የምናዘጋጀው። በስታንዳርዱ መሰረት ክልሎች ፈተናውን ያዘጋጃሉ። ምክንያቱም ሁሉም በየራሳቸው ቋንቋ ስላዘጋጁ ሲያስተምሩ ስለነበረ ወጥ የሆነ ፈተና አናዘጋጅም እኛ እዚህ ሀገር አቀፍ ላይ ሆነን ማለት ነው። ስታንዳርድ ነው የምንልከው። በኋላ በስታንዳርዱ መሰረት ፈተናዎች ተዘጋጅተዋል ወይስ አልተዘጋጁም የሚለው ራሱን የቻለ የፈተና ግምገማ አለን እኛ። እዛ ውስጥ የምንለያቸው ነገሮች ሊኖሩ ይችላሉ። ትልቁ ነገር ግን ምንድን ነው? አሁን ለምሳሌ ስድስተኛ ክፍል የስምንተኛ ክፍል aggressively ወይ ደግሞ በስፋት የገባ ነው ዘንድሮ ነው። በዚህ ውስጥ ክፍተቶች ሊኖሩ ይችላሉ። ቅድም አንስቷል ዶክተር። ይህን ፈተና ያዘጋጀው ማን ነው? ያው መምህራኖቻችን ናቸው። ከየትም አናመጣም ወይ ደግሞ ከሌላ ሀገር አናመጣም። እዚህ አካባቢ ላይ የአቅም ክፍተት እንደሚኖር ምንም ጥርጥር የለም። ስለዚህ የአቅም ክፍተቱ የመማር ማስተማሩን ብቻ አይደለም የሚጎዳው፣ የምዘናውንም ስርዓት ተከታታይ ምዘናው ላይ እኮ ቅድም አንስተናል ምን ያክል ክፍተት እንዳለው ማለት ነው። ይሄኛውንም በማዘጋጀት ክፍተቶች ይኖራሉ። ስለዚህ ምንድን ነው ወደ ዋናው ግብ ለመሄድ በየቦታው የሚያጋጥሙ እንቅፋቶች አሁንም አሉ። የጥራት እንቅፋት ሊሆን ይችላል፣ የብቃት ችግር ሊኖር ይችላል። ይሄን እየገመገምን እየገመገምን እርግጠኛ ነን በሚቀጥለው ዓመት ደግሞ የስድስተኛ የስምንተኛ ክፍል ከዚህ በተሻለ ሁኔታ ይዘጋጃል ብለን እንወስዳለን። ስለዚህ አለ መሰረታዊ ችግሮቹ ግን እንደዚሁ የአቅም ችግር አድርገን ልንወስደው እንችላለን። ግን ከ5,000 ከ4,000 ፈተና ሁለት ሶስት ፈተናዎች ዝቅተኛ ቢሆኑ አጠቃላይ ምዘናው ላይ ግን የሚፈጥሩት ተጽዕኖ የለም።
ስለዚህ ከፈተና በኋላ ተገምግሟል ማለት ነው እነዛ።
ይገመገማል። ወደፊት አሁን ሲጨርሱ እንገመግማለን። ከዛ ትምህርት እንወስዳለን። በሚቀጥለው ደግሞ የተሻለ ፈተና ለማዘጋጀት እንሞክራለን። ክልሎችም ይህን እየገመገሙ ናቸው።
መልካም፣ እንቀጥላለን። ውድ ተመልካቾቻችን፣ በዛሬ ዳጉ ውይይታችን እየተከታተላችሁ የምትገኙት ስለ 12ኛ ክፍል ፈተና አሰጣጥ ላይ ውይይት እያደረግን እንገኛለን። እዚህ ስቱዲዮ አቶ ተፈራ ፈይሳ የትምህርት ምዘናና ፈተናዎች ምክትል ዋና ዳይሬክተር እንዲሁም አቶ አለማየሁ ተክለ ማርያም በአዲስ አበባ ዩኒቨርሲቲ ልዩ ፍላጎትና አካቶ ትምህርት ክፍል ተመራማሪ አብረውኝ ቆይታ እያደረጉ ይገኛሉ። ውይይታችን አላበቃም፣ እንቀጥላለን። ከአፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ። ተመልሰናል። ውድ ተመልካቾቻችን፣ ዳጉ ውይይታችን ይቀጥላል። ስለ 12ኛ ክፍል ፈተና አሰጣጥ ሂደትና አጠቃላይ ስለ ምዘና ስርዓት እያወራን እንገኛለን። ሀሳብ፣ አስተያየት ወይም ጥያቄ ካላችሁ በቀጥታ ስልክ መስመራችን 011 274235 በመደወል አሁንም ሀሳባችሁ እንድታጋሩን፣ ጥያቄም ካላችሁ በቀጥታ መጠየቅ ትችላላችሁ። አንድ ደዋይ መስመር ላይ ያለን። ሄሎ ሄሎ፣
ሄሎ፣
ጤና ይስጥልን። ማን እንበል?
ተማሪ ብሊሱማ እባላለሁ ከጅማ ዩኒቨርሲቲ።
መልካም ተማሪ ብሊሱማ፣ አጠገብህ ቴሌቪዥን ወይም ሬዲዮ ካለ አጥፋና ሀሳብህን ቀጥል እባክህ።
እሺ። አሁን
ቴሌቪዥኑን ዝጋና ሀሳብህን እንስማ እንድንደማመጥ።
እሺ፣ አሁን አይሰማም?
ይሰማል፣ መቀጠል ትችላለህ።
እሺ፣ እኔ ተማሪ ብሊሱማ እባላለሁ። አምና ነው የተፈተንኩት 12ኛ። አሁን ከጅማ ዩኒቨርሲቲ ተማሪ ነኝ። በ remedial ነው የገባሁት። ለትንሽ ውጤት እንትን ቀሮብኝ የአቅም መሻሻያ። አሁን የፈተና አሰጣጥ በጣም ጥሩ ነው። ከሁሉም በላይ እኔ የደረጃ ተማሪ ነበርኩና እንዲሁም ሲታረም ምናምን ችግር አለበት ብለን የገመተን ነበረ። አሁን ግን ዩኒቨርሲቲ ከገባን በኋላ እውነተኛ ብዙ ጥረትና ብዙ ድካም እንደሚያስፈልግ ትምህርት ሀሳባችን ተረዳንና በ remedial እያጠናን ነበረ። እንዲሁም አሁን በ remedial በ online ነው የተፈተነን። በኦንላይን መሆኑ በጣም ተደስተናል። ሁሉም ተማሪ ማለት ነው። በጥራት እንደምናጠናና ትኩረት ሰጥተን እንደምንማር ያደርጋል። የአሁኑ አሰጣጥ ፈተና ማለት ነው በጣም ጥሩ መሆኑን መነጋገር ፈልጌ ነው። ደግሞ በኦንላይን ከሆነ በጣም ጥሩ ይሆናል። ሲታረሙ ምናምን አሁን እየሰራን የ remedial ኡን በሰራን መልክ ነው የተመለሰልን። ስለዚህ በ remedial በ online መሆኑ ጥሩ ነው ብዬ ነው የሚገምተው። ከሁሉም ከአሁኑ በላይ ከወረቀቱ በላይ በኦንላይን ከሆነ ደስ ይለኛል።
ቢሊሱማ፣ ምናልባት አንተ ባለፈው ዓመት ካገኘው ልምድ አንጻር ለዘንድሮ ተፈታኞች ምን ትላቸዋለህ? ምን አይነት ዝግጅት ይጠበቅባቸዋል?
የአሁኑ ተማሪዎች በቃ ኢትዮጵያ ውስጥ አሁን ጥሩ ሁኔታ እያለ በትምህርት በቃ ጎበዝ ተማሪ ሆኖ የተማረ ብዙ ያጠና ሰው እኛ የተሸወደን ነገር አለ። አሁን የ class ኡን ትኩረት መስጠት general knowledge አለመለፈጋችን ነው እንትን እሱን እንትን ማለታችን ነው ትንሽ እየጎደልን። አሁን እንደዚህ በትኩረትና በጥራት ከሰራ ማንም ተማሪ ማለፍና ብዙ እድል ማግኘት በትምህርት እንደሚችል ነው እኔ ያረጋገጥኩት። እንዲሁ ደግሞ አሁን እየተዘጋጁ ያለውት በትኩረት ካጠኑ ወይም ደግሞ በቃ በስነ ስርዓት ትምህርታቸውን follow ካደረጉ ስኬታማ እንደሚሆኑ ኢትዮጵያ ውስጥ ይሄ ነው ሀሳቤ። እና ኦንላይን መሆኑ ነው ጥሩ ነው። አሁን ኦንላይን ታተም ብዙ ተማሪዎች እየፈሩ ነው። አይ ኦንላይን ግን ብዙ በጥራት እንደሚሰሩ ያደርጋል። ኦንላይን ጥራት ያለ መታረሙ ላይ ራሱ ኦንላይን በጥሩ እንትን ነው ያለ፣ ኦንላይን ይሻላል ከአሁኑ በላይ። ከአሁኑም እንደዚህ ፈተና መጣጠት ጥሩ ነው፣ ግን የኦንላይኑ የበለጠ የኦንላይን እንትን ቢያደርጉ encourage ቢያደርጉ ደስ ይለኛል። እሱ ነው ጥሩ የምል።
መልካም መልካም ቢሊሱማ፣ በጣም እናመሰግናለን።
እሺ፣ አመሰግናለሁ።
መልካም ዶክተር፣ ወደ እርስዎ ነው የምመጣው። ቅድም አቶ ተፈራ ጋር ብዙ ነገር አንስተን ነበረ። እንደው እርስዎ በጥናት የተለዩ ነገሮችን እስቲ የፈተና ስርዓት ስንል አንድ ፈተና ምን አይነት ሂደቶችን ማለፍ አለበት ተማሪዎቹ ጋር ሳይደርስ፣ የእኛ ሀገር የፈተና ወይም የምዘና ስርዓትስ ምንድን ነው የሚያሳየው?
አዎ፣ ቅድም ከመለስኩት ጋርም ተያያዥ የሚሆን የእኛ ሀገር እንግዲህ በጥናት ኩረጃ ምን ያህል ነው፣ ሀገርንስ ምን ያህል ይጎዳል የሚል በ2004 ዓመተ ምህረት በፈረንጆች 2012 በኢትዮጵያ መምህራን ማህበር ድጋፍ ያጠናነው ጥናት Almost 90% ተማሪ እንደሚኮርጅ ነበር። 90% ማለት ትልቅ ነው። 10% አስኮራጅ ነው ማለት ነው። ሌሎችም ተማሪዎቹ ብቻ ሳይሆኑ የሌሎች ለኩረጃ ምቹ ሁኔታ የሚፈጥሩ የሚያመቻቹ አመቻቺዎችም አሉ። እንደ አሁን ፈተናን በጥብቅ እንደሚቆጣጠሩ ሰዎች ደግሞ በጥብቅ ቁጥጥር እንዳይኖር የሚያደርጉና ፈተናውንም ሰርተው እስከ ማሰራጨት ድረስ የሚደርሱ አካሎች ነበሩ ያኔ። ይሄ በግልጽ ነው የተነገረው። ፈተና እኔ እንደውም ቅድም መጥቀስ የነበረብኝ የዘነጋሁት የእኛ ፈተና አሁን ያለው ምርጫ ነው። ታች ክፍል ደግሞ እውነት ውሸት በል የሚል ነው። አዛምድ በመጠኑ። እነዚህ የፈተና ሂደቶች በጣም በጣም የቆዩ ልማዶች ናቸው። ለግምትም የሚያጋልጡ ናቸው። ለምሳሌ true false ወይም ሀሰት እውነት በል የሚለው 50% የማግኘት እድል አለው ተማሪ በግምት።
በግምት።
እውቀትን የመለካት አቅሙ ለእኔ ግንዛቤ ደካማ ነው። የምርጫም አራት ከሆነ 25% የመገመት እድል አለው። አምስት ከሆነ ደግሞ 20% የመገመት እድል አለው እና ያገኛል፣ የሆነ ነገር ያገኛል ተማሪ። አሁን ከግምት እንዲወጣ በተለይ ከታች ጀምሮ የተማሪዎቹ ቁጥር ይበዛሉ። በእርግጥ መምህሩ ለማረም ይቸገራል እንጂ ተማሪዎች ትምህርት እውቀትን መረዳት እና እውቀትን መተግበር ብቻ አይደለም። እውቀትን መተንተን፣ የተገነዘቡትን ነገር መገምገም፣ ከዛም ብሎ መፍጠር ነው። ይሄ ከፍተኛ ደረጃ የመማር ደረጃ ስለሆነ መተንተን የሚችሉበት ዘዴ በትምህርት ቤቶች መፈጠር አለበት። ተማሪዎች ራሳቸውን እንዲገልጹ፣ ዝንብን ከበሽታ እንዳታሰራጭ ለመከላከል ምን ማድረግ አለብን? ይሄንን ተማሪዎች አካባቢ ማጽዳት ምርጫ ከሚሰጥ መምህሩ እንዲጽፉ ቢያደርግ፣ ያ ከታች ጀምሮ ከአንደኛ ክፍል ጀምሮ ተማሪዎች እየተለማመዱ እየተለማመዱ ቢመጡ ራሳቸውን የመግለጽና እውነተኛውን እውቀት አንጻራዊ በሆነ መንገዱ እንዲገነዘቡ ያደርጋቸዋል። ምናልባት እኔ ወደፊት የፈተናዎች ድርጅትም እንደዚሁ በምርጫ መቀጠል የለበትም ባይ ነኝ። ቴክኖሎጂ ሊፈጠር ይችላል። ተማሪዎች ብሔራዊ ፈተናንም ራሳቸውን ግለጹ የሚል ጥያቄ ተጠይቆ እንዲተነትኑ፣ እንዲገነቡ፣ ሀሳብን እንዲገነቡ የሚያደርግበት ሂደት ቴክኖሎጂም ሊያግዝ ይችላል። ምን ቴክኖሎጂ ዛሬ የማያግዘው ነገር የለም። በዛ አይነት ሂደት ወደዛ መሄድ አለብን። እኔ ኬንያ ጥሩ ነገር አይቻለሁ። ኬንያ በአጋጣሚ ሁለተኛ ደረጃ ፈተና ሲፈተኑ ነበረ ወደ ትምህርት ቤት ወስዶ ያስጎበኙን የብሔራዊ ፈተና ተፈታኞች ነበሩ። ሂሳብ በትንሽ ወረቀት booklet ተሰጥቷቸው ራሳቸው እዛ ላይ ሂሳቡን ይሰሩታል እንጂ ምርጫ የለውም። ማረሙ ላይ ችግር ይኖራል ነው አሁን ብዙ ሰዎች የሚያነሱት። እንዲህ ቢሆን ማረሙ ላይ ነው። ኬንያ እንዴት ተወጣችሁ ስንል በሆነ center መምህራንን ሰብስበን በኮድ ነው፣ የተማሪው እንትን አይታወቅም፣ ወጪ ያለው በዛ አይነት ዘዴ ነው የምናርመው። በየ subject ኡ ያሉትን መምህራኖች የተዘጋጀ መልስ አለ። በመልሱ ሂደት ላይ እነሱ ያርማሉ ነው። ወደፊት ግን የኛ ህዝቡን ብዙ ነው፣ በሚሊዮን የሚቆጠር ተፈታኝ ነው የሚኖረው በቅርብ ጊዜያት። አሁን 700,000 ይመስለኛል ዘንድሮ።
700,000 ነው።
ወደፊት ግን በሚቀጥለው ዓመት 2-3 ዓመታት ሚሊዮን ይገባል። ይህን ማድረጉ ይከብድ ይሆናል። ግን የእኛ ICT ባለሙያዎች ብዙ ነገር መስራት ይችላሉ፣ መተንተን ይችላሉ። አሁን አዲስ አበባ ዩኒቨርሲቲ autonomy ውን ለማሳለጥ የፕሮግራሞች እዚህም እዛም እንዳይከፈቱ ካጠና በኋላ qualitative ነው እንግዲህ ጥናቱ፣ system ውስጥ አስገብቶ ሲያጣራ የትኛው department በምን ያህል አንድ እንደሆነ፣ በምን ያህል እንደሚለያይ የሚያጠና ቴክኖሎጂ ICT ባለሙያዎቻቸው ሶፍትዌሩ ሰርተውታል። ይህንንም የሚያርም ሶፍትዌር የማይሰራበት ምክንያት የለምና ተማሪዎች ራሳቸውን እንዲገልጹ critical የሆነ ወሳኝ የሆነ ጥያቄዎችን ተጠይቀው ወደዛ ነው መሄድ ያለብን። ብሔራዊ ፈተና ቀስ ብለን በአስቸኳይ ላይሆን ይችላል፣ እየተጠና ሊሆን ይችላል፣ እየተሞከረ ሊሄድ ይችላል። ታች ክፍል ምንም የሚከለክላቸው የለም። መምህሩ ጊዜውን በማረም ያጠፋል። አዎ ድካም ነው እንግዲህ፣ ሀገር ለመገንባት ብዙ መድከም ያስፈልጋል፣ ብዙ መፍለጥ መቁረጥ ያስፈልጋል። ስለዚህ ታች ክፍል ከአንደኛ ክፍል ጀምሮ ይሄ ልምምዱ ቢኖር የተማሪዎችንም ክፍተት፣ ቅድም ያልኩትን ክፍተትና ጥንካሬንም እዛ ማየት ይቻላል። በ true false እና በ multiple choice ወይም ምረጥ በሚለው የተማሪዎችን ድክመት የማየት እድሉ ለኩረጃ አያጋልጥም። ይሄ ለኩረጃም ይቀንሳል። ተማሪዎች ጽሁፍን ከዛ ኮፒ የማድረግ እድላቸው በጣም ዝቅተኛ ነው የሚሆነው። ስለዚህ በራስ የመተማመንን የሚገነባል እውቀት ካላቸውና ወደዛ ብንሄድ ትምህርት ቤቶች ከታች ጀምሮ ምናልባት ለፈተናዎች ድርጅት 10 12 ዓመት ይፈጃል እስከዛ። እነሱ ግን ከታች ዛሬውኑ ቢጀምሩ፣ በፖሊሲ ደረጃ ትምህርት ሚኒስቴር ይሄንን ታች ቢያወርድ የመምህርን ድካም ማካካስ ይሻላል እንጂ ትምህርትን ለመገንባት በእውነት ብዙ ዋጋ መክፈል አለብን። አለበለዚያ ሀገራችን አታድግም።
ዶክተር፣ ምናልባት ያለፉት 2 ዓመታትን እንዴት አዩት? ምን አይነት አዎንታዊና አሉታዊ ተጽዕኖ ነበረው? አሁን ደግሞ ዘንድሮም ወደ ስምንተኛም ወደ ስድስተኛም ጅምር ስራዎች እንዳሉ ቅድም አቶ ተፈራ አንስተዋልና ምን አዩበት?
እኔ ሁለት የተዘበራረቀ ስሜት ነው ያለኝ። አንድ ፈተናው ወደ ዩኒቨርሲቲ የሚገቡትን ተማሪዎች አበጥሮ ክህሎት፣ እውቀት ያላቸውን ለእኛ በመመገቡ በጣም ተደስቻለሁ። አስተምሬ ያለሁኝም አንድ ክፍል ድሮ ደግሜ ደጋግሜ 8 ምዕራፎችን ለመጨረስ የሚጨንቀኝ ሰው በ4 ወር ውስጥ፣ ከ3 እስከ 4 ወር ውስጥ አሁን በ2 ወር ይጨርሳለሁ። ካፌ ነው የሚነጥቁት።
Okay።
በጣም በጣም outstanding የሆኑ ተማሪዎች ናቸው የመጡት። ምንም ጥርጥር የለውም። ከታች ተገንብተዋል ወይንም ራሳቸውን ገንብተዋል። በነገራችን ላይ ከግል ትምህርት ቤት ብቻ ሳይሆን ከመንግስት ትምህርት ቤትም ራሳቸውን ገንብተው የመጡ አሉ።
እውነት።
ለምሳሌ ከኮልፌ ሁለተኛ ደረጃ ትምህርት ቤት የመጣ ልጅ እኛ ጋር ገባ። እኛ ትምህርት ክፍል በማዕረግ ጨረሰ። ማስተርሱን ቀጠለ። በ2007 ነው እኛ ጋር የገባው። ማስተርሱን ቀጠለ፣ በማዕረግ ጨረሰ። ዘንድሮ PhD ውን ጨረሰ። በመንግስት ትምህርት ቤትም በወላጅ ድጋፍ በተማሪዎች መፍጨርጨርም እዚህ ደረጃ የሚደርሱ አሉ። ይሄ ልጅ እንግዲህ ስንት ዓመት ነው? 9 ዓመት ነው ዶክትሬቱን ለማግኘት ከመጀመሪያ ዲግሪ ጀምሮ አሉ። ልጆች እኮ የሉም፣ ዜሮ ማድረግ አይደለም። Brilliant የሆኑ ልጆች መንግስት ትምህርት ቤትም የግል ትምህርት ቤትም አሉ። እና ያየሁት ነገር ምንድን ነው? አንዱ የሚያስደስተኝ ምርጥ ተማሪዎች ወደ ዩኒቨርሲቲያችን መግባታቸው፣ ሌሎችንም መምህራኖችም ጠይቄያለሁ። አረ አሁን ነው ማስተማር የሚያስደስተው። በእውነት እኛም እኮ ሀዘን ውስጥ ነው የቆየ ነው። ማንበብ በደንብ በቅጡ የማያነቡ ተማሪዎች፣ መጻፍ በቅጡ የማይጽፉ ተማሪዎች ነበር የሚመጡት። ሀዘን ውስጥ ናቸው፣ ዜጎች ናቸው። በሙሉ ማባረር አይቻልም፣ ያስቸግራል። እንደክማለን እንደክማለን፣ ግን ጠብ የሚል የለም። አሁን ግን በ2 ወር በ3 ወር እንደውም ምዕራፍ መጨመር አለብን እያልን ነው የምናስተምረው። Common course፣ አንድ common course ነው የምናስተምረው እና እንዲህ አይነት ልጆች መጥተዋል። ሌላ የሚያሳዝነኝ በስር
ይቅርታ ዶክተር፣ የሚያሳዝኖትን እንመለስበታለን። ደዋይ ስላለኝ ነው መስመር ላይ። Hello፣
Hello፣
ጤና ይስጥልን። ማን እንበል?
ይርገዱ ታደለ ከሆሮ ጉዱሩ።
መልካም ይርገዱ፣ መቀጠል ይችላሉ ሀሳቦትን።
አዎ፣ አሁን የደወልኩበት ምክንያት እኛ ተማሪና አስተማሪ ከአካባቢ አካባቢ ይለያያል። እኛ ጋር አሁን ከ1 እስከ 4 ምናምን ገጠር ነን። 10ኛ ክፍል ሲያጡ TTC ይማራሉ። ልጆችን እዛው ያስተምራሉ። የወደቀ ነው ልጆችን የሚያስተምር። ከዚያም የአካባቢ ነው አስተማሪዎቹ። ከዛ ልጆችን ዝም ብሎ እንዳይወድቅባቸው ለደረጃ፣ ለግምገማ፣ ለአንዳንድ ነገር ያስተላልፏቸዋል። የልጅ ጭንቅላት ደግሞ ከአንደኛ እስከ አምስተኛ ነው የሚመከር ይባላል። ይቅርታ ብዙም አልተማርኩም፣ የቤት እመቤት ነኝ።
ችግር የለም ይቀጥሉ፣ እየሰማን ነው።
አዎ፣ ከዛ ልጆቹ ስማቸው መጻፍ ሳያውቁ ከአራተኛ ወደ ሌላ ደረጃ ያልፋሉ። ከዛ በኋላ ዝም ብሎ እያለፉ እያለፉ አሁን እየተባለው እንደተባለው ከታይ መሰረታቸው ሳይስተካከል ወደ ኩረጃ ይተላለፋሉ። ያልተማረ ነው እያስተማራቸው ያለ። 10ኛ ክፍል የወደቀ ነው TTC ተምሮ ምን ተምሮ እያስተማራቸው ያለ። ራሱ የወደቀ ሰው እንዴት ተማሪን ያስተምራል ለማለት ጠይቄ ነው።
መልካም፣
ከዛ ስለ ኮምፒውተር ስናነሳ ኮምፒውተር ሞባይል ነክቶ ማያውቅ ልጅ አለ። ስለ ኮምፒውተር ማያውቅ ልጅ አለ። ከዛ ከ elementary ሲያልፉ ደግሞ ተቀምጦ ኮምፒውተሩ ማያውቁም ጭራሽ ማያውቅ አለ። ከተማሪ ተማሪ ከቦታ ቦታ ስለሚለያይ እንዴት ይሆናል እሱ ለማለት ፈልጌ ነው። አመሰግናለሁ።
በጣም እናመሰግናለን ይርገዱ። መልካም ቆንጆ ሀሳብ ነው ያነሱት። አቶ ተፈራ ጋር በኋላ እንመጣበታለን።
አዎ፣ የሚያሳዝነኝ ያልኩት እንግዲህ 96.7 እና 96.8 በሁለቱ ዓመት ተማሪ በተማሪዎቹ ስህተት ሳይሆን፣ በተማሪዎቹ ድክመት ሳይሆን፣ በስርዓቱ
ዶክተር የሚያሳዝነኝ በመጣንበት ሂደት።
ከታች ጀምሮ የመጡበት ሂደት፣ በስርዓቱ ትምህርትን ኩረጃን የሚያበረታታ ማህበረሰብ፣ ትምህርትን በአግባቡ ባለመማራቸውና ይሄ ሁሉ ተማሪ ወደ ውጭ ሲቀር በጣም ልቤ ነው የሚሰበረው። ብዙ ተማሪዎች መምጣት ነበረባቸው ወደ ዩኒቨርሲቲ። እኛ ከሆን ብዙዎቹ ትምህርት ክፍሎች ተማሪ የለንም፣ ምክንያቱም ያለፈው ትንሽ ነው እና ይሄ ያሳዝነኛል። ግን ሀዘኑ ቢኖርም ለወደፊት ጠንካራ ስርዓትን፣ ጠንካራ የትምህርት ስርዓትን ለመመስረት የትምህርት ሚኒስቴር የወሰደው እርምጃ በጣም ትክክል ነው። ማንንም ሀገርን መታደግ ነው የምለው እኔ። ምክንያቱም ጥራት ያለው ዜጋ ተምሮ እውቀቱን ለማህበረሰብ አገልግሎት የሚሰጥ ዜጋ ለማፍራት ነው። ቀበሌ እኮ ሄደሽ አንዳንድ ጊዜ የማትስተናገጂው ዋናው ምክንያት የትምህርት ጥራት መውደቅ ነው። አንደኛ እውቀቱ ላይኖራቸው ይችላል። እስቲ ነገና ይላሉ። ነገ ጠይቆ ሊነግረኝ ነው እንደ ይላለሁ። አለበለዚያ ደግሞ ለማገልገል ፍላጎት፣ ይሄ attitude የምንለው አልተለወጠም ማለት ነው። ለውጡ የለውም ማለት ነው። እና ትምህርት ሚኒስቴር ጨክኖ እዚህ ውስጥ መግባቱ ብዙ ዋጋ ቢያስከፍልም፣ ብዙ ኢኮኖሚ የሀገሪቷን ኢኮኖሚ ቢበላም ግን አንድ ቦታ መስተካከል ነበረበት። ይሄንን እኔ የዛሬ 12 ዓመት ይሄንን ስናጠና ኢትዮጵያ መምህራን ማህበር በጊዜው ነቅቶ ነበር። በእውነት በጊዜው ይሄ አደገኛ ነው ብሎ ስናጠናው በኃይለኛው በተለያየ በ social media ም በግልም ለክልሎችም አቅርበናል። ቶሎ ተግባራዊ እንዲሆን ጊዜ እንዳይሰጠው ይላል። እንደውም conclusion ኑም ላይ መደምደሚያውም ላይ ግን እንግዲህ የተተገበረው ከ9 ዓመት በኋላ ነው።
Okay።
ማም በኋላ
ከ9 ዓመት በኋላ ነው እና ፕሮፌሰር ብርሃኑ ወደ ቢሮ ሲመጡ ነው የተተገበረው። እና ይሄ ያሳዝነኛል። ቢሆንም አሁንም እነዚህን የወደቁ ልጆች አይደሉም፣ እነሱ አይደሉም የወደቁት፣ ስርዓቱ ነው የወደቀው። ልጆቹ ጭንቅላት አላቸው። በእኔ መርህ፣ በእኔ የትምህርት መርህ ማንም ሰው መማርና ከፍተኛ ውጤት መድረስ ይችላል። ግን አያያዝ ይፈልጋል። ከወላጅ አያያዝ ይፈልጋል። ከትምህርት አስተዳደሩ አያያዝ ይፈልጋል። ከመምህራን አያያዝ ይፈልጋል። እህታችን አሁን የምትነግረን የወደቀ መምህር ማን ነው ያወደቀው? ያ መምህር እኮ ያወደቀው ራሱ አይደለም፣ ስርዓቱ ነው። ስርዓቱ ተዋቸው። ምንድን ነው የሚባለው? ግዴለሽ ሆነባቸው። ኮትኩቶ አላሳደጋቸውም የትምህርት ስርዓቱ። አሁን ግን ተማሪውም ያስባል፣ ወላጅም ያስባል። መምህራኖችን አቅም መገንባት ያልኩት ቅድም ስጀምር ትልቁ አሁን የትምህርት ሚኒስቴር ትልቁ ስራ መሆን አለበት። ሌላውን ይተው ማለት አይደለም። ትልቁ ስራ መምህራንን ሌት ተቀን በዩኒቨርሲቲ ገብቶ እንዲወጡ ብቻ አይደለም፣ ባሉበት ቦታ አቅማቸውን ከመገንባት ጎን ደግሞ አሁን እንደ አዲስ አበባ የመሳሰሉት የሚያደርጉትን መምህራንን የሚያበረታታ፣ ኑሯቸውን የሚደጉም ነገር በሀገሪቷ አቅም ደረጃ የሚያደርጉትን ቢያደርጉ መምህር አሁን መረጃ እኮ ሞባይል ውስጥ አለ። መምህር ራሱንም ማብቃት ይችላል ፍላጎቱ ካለ እና ያንን ማበረታታት ያስፈልጋል ነው።
በጣም ቆንጆ። አቶ ተፈራ፣ ወደ ይርገዱ ሆሮ ጉድሩ ደዋያችን ጥያቄ ነው የሚሄደው። አንደኛ ከዚህ ከኦንላይን ፈተና ጋር ተያይዞ ምናልባት በቀጣይ ወደ ሙሉም ስለምትሄዱ የቴክኖሎጂ እውቀቱ ምን ያክል ነው? ኮምፒውተር ወይም ደግሞ ሞባይል ስማርትፎን የማያውቁ ተማሪዎች አሉ በየተለያዩ ቦታዎች ክልሎች ላይ ለማለት ፈልገው ነው። እነሱን እንዴት ነው እኩል ተወዳዳሪ ማድረግ የሚቻለው የሚለው ነው አንደኛው ጥያቄያቸው። ሁለተኛው ያው የኩረጃው ጉዳይ የመምህር የተማሪ ብቻ አይመስለኝም፣ የትምህርት ቤቶች፣ የወላጆች፣ የሁሉም እጅ ያለበት ነውና ከታች ጀምሮ እየወደቀ የመጣን ተማሪ መምህሩ ራሱ የወደቀ ነው የሚል አገላለጽ ነው የተጠቀሙት እና የወደቀ ተማሪ ነው ወደ ኮሌጅ ወደ ዩኒቨርሲቲ እየመጣ ያለው። ይሄ ደግሞ እንደ ሀገር ምን ማለት ነው? የቱ ጋ ነው ማስቆም የሚቻለው?
እንግዲህ የመጀመሪያው ከዚህ ከመምህራን 10ኛ ክፍል ያጠናቀቁ ወይ ደግሞ በእሳቸው አገላለጽ የወደቁ በሚለው ላይ አሁን አንዱ ቅድም ዶክተርም ደጋግሞ እንዳነሳው የመምህራንን ብቃት ማሻሻል የሚለው ከሁሉም የትምህርት በተለይ የትምህርት ጥራትን ከማረጋገጥ አኳያ ከሁሉም ስራዎች ማዕከላዊ ጉዳዩ የመምህራን ብቃትን ማሻሻል ነው። ይሄ ከምን ይጀምራል? ከምልመላቸው ይጀምራል። ከምልመላቸው ለምሳሌ አሁን ከዚህ በፊት 10ኛ ክፍል አጠናቀው ወደ መሰናዶ መግባት የማይችሉ ናቸው። ወደ መምህራን ኮሌጅ እየገቡ የ3 ዓመት ስልጠና ወስዶ መምህር የሚሆኑት ማለት ነው። ይሄ በዝርዝር በምሁራን ተገምግሞ ቅድም እሳቸው ያሉትን አይነት ስሜት ያለው ሁኔታ ላይ ስለተደረሰ አሁን አንዱ የመጀመሪያው ማሻሻያ ያደረገው 10ኛ ክፍልን ሳይሆን 12ኛ ክፍልን ያጠናቀቁና 2 ዓመትና ከዛ በላይ ስልጠና የወሰዱ መምህራን መሆን አለባቸው የሚለው አንዱ የማሻሻያ እርምጃ ተወስዷል። በዚህ በአዲሱ ትምህርትና ስልጠና ፖሊሲያችን ማለት ነው። ስለዚህ እዚህ ጋር ያለው ከምልመላቸውም ጀምሮ የማሻሻያ እርምጃ ተወስዷል። እሳቸው ቅድም ያነሱት ያው ቀደም ሲል የነበረ እና እንደ system ስንጠቀምበት የነበረ ነው። አንዱ ያው የትምህርት ጥራቱ ውድቀት ከዚህ የሚጀምር መሆኑ ስለተረዳ እዚህ ጋር ጠንከር ያለ እርምጃ ተወስዷል። ምልመላና ማሰልጠን ብቻም አይደለም። የመምህርነት ስራ ሁሌ on job በስራ ላይ ስልጠና ያስፈልጋቸዋል። ይሄ ተከታታይ የሙያ ማሻሻያ ተብሎ የሚሰጡ ማለት ነው፣ CPD የሚባለው ማለት ነው። ስለዚህ ይሄንን ደግሞ ከስልጠና በኋላ ደግሞ የ CPD modality ወይ ደግሞ የተከታታይ ሙያ ስልጠና modality ምን መሆን አለበት የሚልም ተቀርጾ I think አሁን በቅርብ የ12ኛ ክፍል ፈተና ከተጠናቀቀ በኋላ ወደ 60 ሺህ የሚሆኑ መምህራን በዚህ ስልጠና ውስጥ ይገባሉ። እንግዲህ በየአመቱ እንደዚህ የሆነ መምህራን አካባቢ ያለው የአቅም ማነስን ቅድም ከጠያቂው ካነሱት ጀምሮ በዚህ መልክ ለመፍታት እየተሰራ ነው ማለት ነው። ይሄ እንግዲህ በቂ አይደለም። 60 ሺህ ለዚች ሀገር ምኑም አይደለም ቁጥሩ፣ ያው በጣም በርካታ ከ700 ምናምን ሺህ መምህራን ውስጥ ይሄ እንትናል። ግን በዚሁ መልክ እየተሰፋ እየሰፋ እየሰፋ የመምህራንን አቅም ማሻሻል የህልውና የምርጫ ብቻ ሳይሆን የህልውና ጉዳይ ተደርጎ የተሰራ ነው። ሁለተኛው ከዚህ ከኦንላይን ጋር ተያይዞ ዘንድሮ እኮ በስፋት መሄድ ያልቻልነው ሁሉም ተማሪዎች በዚህ በኦንላይን ላይ ተመሳሳይ የሆነ እውቀት የላቸውም፣ ክህሎት የላቸውም የሚል ግምገማ አለን። እኛም አንዳንዱ በተመቻቸ high school ውስጥ ሲማር የነበረ አለ። አንዳንዶቻቸው ደግሞ እንደተባሉ የኮምፒውተር እውቀት የሌላቸው አሉ። ስለዚህ ምንድን ነው ሁለት ሶስት ነገሮች ናቸው እንደው ከትንሽ እንድንነሳ ያደረገን። አንደኛ መሰረተ ልማቱ፣ ሁለተኛ ደግሞ መሰረተ ልማት ስንል ኮምፒውተር አለ፣ ኢንተርኔት አለ፣ መብራት አለ። እነዚህ በጣም በጣም ወሳኝ ናቸው ፈተናዎቻችን ኦንላይን ለመስጠት። ይሄ ሁሉም አካባቢ ላይ ተመሳሳይ በሆነ ሁኔታ የለም። ሁለተኛ ደግሞ የተማሪዎቹም skill ማን ነው እውቀት እንዴት ነው እንትን የሚያደርጉ። በእርግጥ ስማርትፎንን አይጠይቅም። አሁን ፈተና የምንሰጥበት እንትን ስማርትፎንን አይጠይቅም። ግን እንደዛም basic የሆነ የኮምፒውተር እውቀትም ከሆነም ለዚህ ተማሪዎችን ማዘጋጀት ያስፈልጋል። So በዚህ ዘንድሮ ይሄን ላይ የሚጎሉ ነገሮች አሉ። ሶስተኛ ደግሞ ይሄንንም በየአካባቢው በደንብ የሚያሰለጥን የ ICT ባለሙያዎችን በስፋት መፍጠር ያስፈልጋል።
የ social science ተፈታኞች ላይ ምንድን ነው ያያችሁት ልምድ? የተገኘው ልምድ ምንድን ነው?
የተገኘው ልምድ አንደኛ በተመቻቸ ሁኔታ ትምህርት ቤቶቹም የተሻሉ ስለሆኑ በዚህ ደረጃ እንደው የመብራት መጥፋት ካልሆነ በስተቀር technically ከ system ኡ ከልጆች መጠቀም ችግር ያጋጠመ ችግር የለም። እውነት ለመናገር ደፍረን የምንናገረው ይሄ ነው። ግን አንዳንዶቹ ያው ጄኔሬተር የግድ ለመጠባበቂያ ጄኔሬተር አዘጋጁ ብለናቸው ነበረ ትምህርት ቤቶቹን። አዘጋጅተውም ደግሞ ጄኔሬተሩ ያልሰራባቸው ቦታዎች ላይ የተወሰነ የ20 ደቂቃ የ30 ደቂቃ የመቋረጥ ሁኔታ ነበረ። እሱ ከቆሙበት ተነስቶ ስለሚቀጥል ምንም በተማሪዎች ላይ የፈጠረ ችግር የለም። የዘንድሮ በተለይ social science ላይ ያየነው የበለጠ እንደውም ቁጭት የሚፈጥር እንደው ከዚህ በላይ የኦንላይንን እንደው አስፍተነው ቢሆን የሚል ነው እንጂ መግባት አልነበረብን ወይ ደግሞ ተማሪዎቻችን ባልሆነ ሁኔታ ጎድተናል የሚል መረጃ ከየትኛውም አካባቢ የመጣ የለም። እንደውም አሁን social science እንግዲህ ቁጥሩ ማን ነው natural በርከት ይላል። ያው ለኮምፒውተርም በተቻለ ሁኔታ access ያላቸው natural science ኦችም ስለሆኑ በርከት ያለው ተማሪ ደፍሮ ወስኖ already ተዘጋጅቷል። በ social science ላይ ግን ጥሩ ስኬት ነው ያየነውና ተማሪዎቻችን አንዳንዶቹም ቦታዎች ላይ በቁጭት ነው በዚህ ተፈትነን ቢሆን እስከ ማለት ደረጃ የደረሱበት ሁኔታ አለ። ዞሮ ዞሮ የተማሪዎቹን እውቀት የኮምፒውተር አጠቃቀማቸውን የማሻሻል ጉዳይ በቀጣይ በስፋት የሚሰራበት ዘንድሮ በዚህ ደረጃም ውስንነት ስላለ ነው ከትንሹም የተነሳ ነውና አንድ ማነቆ ብለን እየሰራን እንደሆነ መውሰድ ጥሩ ነው ብለን።
መልካም፣ በጣም ቆንጆ። አንድ የመጨረሻ ስልክ እናስተናግድና እንቀጥላለን። ሄሎ ሄሎ፣
ሄሎ፣
ጤና ይስጥልን። ማን እንበል?
መምህር መኮንን ገዛኝ እባላለሁ ከባሌ ዞን ከጎሮ ወረዳ።
መልካም መምህር፣ ስለ ደወሉ እናመሰግናለን። ሀሳቦትን መቀጠል ይችላሉ።
አዎ፣ አሁን በመማር ማስተማር ላይ ያው ያለው ነገሮች ቢያንስ ያው መጠናት ያለበት፣ ቢያንስ ኃላፊነት ያለበት አንዳንድ ህብረተሰብ መካከል አሁን መምህር ላይ ብቻ ይመስላቸዋል አንዳንድ ህብረተሰብ ማለት ነው። ግን አንድ ትምህርት ቢያንስ መምህር ላይ፣ ህብረተሰብ ላይ፣ ትምህርት ቤቱ ላይ መሰራት እንዳለበት ነው። ይበልጥ አሁን ተማሪ ይበልጥ ከማን ጋር ነው የሚውለው? ከህብረተሰቡ ጋር ነው የሚውለው ማለት ነው። ይህንን ነው በቃ በትክክለኛ መገንዘብ ያለባቸው። አንዳንዴ በስብሰባ ላይ ስንሰበስባቸው እኛ ወደ እናንተ ነው የላክነው፣ ኃላፊነቱ ያለው እናንተ ጋር ነው የሚባሉ ነገሮች አሉ። ትክክል ነው። ቢሆንም ግን ኃላፊነቱ ማን ጋ ነው ያለው እርግጠኛ ማጥናት ያለባቸው አለ። ደግሞ ለትምህርት ያላቸው ፍላጎት ራሱ ትክክል ለ27 ዓመታት ጭቆና የተደረገው ነገሮች ሊኖሩ ይችላሉ። ቢያንስ አንድ ተማሪ ቢወድቅ መምህር የሚጠይቅበት ደረጃ ነበረ። ለምንድን ነው የምትጥለው፣ ለምንድን ነው የሚወድቀው የሚባልበት ደረጃ። አሁን ደግሞ ያ የለም። በአሁን ጊዜ ይሄ እንደዚህ አይነት ነገር የለም። ግን አሁን ላይ ትክክለኛ ነገር ቢሰራ ጥሩ ነው። ሁለተኛ አሁን በ12ኛ ክፍል ፈተና ላይ ቴክኖሎጂ ራሱ ያልደረሰበት ቦታ አለ። አሁን መብራት ራሱ ያሌለበት ቦታ አለ። ቴክኖሎጂ ስለ ስልክ መጎርጎር የማያውቅ ተማሪ ሊኖር ይችላል። በእንደዚህ አይነት ነገር ላይም እሴት ቢደረግ፣ research ሲሰራ በእንደዚህ አይነት ነገሮች ላይም እሴት ቢደረግ በጣም ጥሩ ነው እና ይህን ነው። አመሰግናለሁ።
በጣም እናመሰግናለን መምህር። መልካም ዶክተር፣ ቀደም ሲል አንድ ቆንጆ ሀሳብ አንስተውልን ነበረ። ምዘና ስርዓቱ በዚህ ደረጃ ትልቅ ትኩረት ተሰጥቶት መሰራቱ በጣም እሰይ የሚያስብል ነገር ነው። ነገር ግን አሁንም ትምህርቱ ላይ የሚጎል ነገር አለ ብለዋል እርሶም። አንድ የመምህራንን ብቃት አነሳን፣ ግብዓት ማሟላት፣ የትምህርት ቤቶች ስታንዳርድ፣ ብዙ ነገርን ማንሳት እንችላለን። እነዚህ ባልተሟሉበት ሁኔታ ምዘናን ብቻ ማሻሻል ወይም ደግሞ በዚህ ደረጃ ጠንካራ የሆነ ምዘና መስጠት የትም ፍጪው ዱቄቱን አምጪው አይነት አይሆንም ወይ? ምንድን ነው መደረግ ያለበት?
አይሆንም። እንግዲህ እንትኑም እኮ እኛም ቀደም የኢትዮጵያ ትምህርት ስርዓት ውስጥ የተሟላ ነገር ኖሮ አያውቅም። ከአፄ ምኒልክ ዘመን ጀምሮ፣ ከዓላማው ጀምሮ፣ ከቋንቋ አጠቃቀም ጀምሮ ፈረንሳይኛ ነበረ። በኋላ በንጉሱ ዘመን እንግሊዝኛ ሆነ። ርዕዮቱ ደግሞ የምዕራባውያን ነበረ። በኋላ ደግሞ ወደ ምስራቁ ዞረ። ከዛ ደግሞ ኢህአዴግ ሲመጣ ደግሞ ይሄ የኩረጃ ማዕበል ሀገሪቷን አንድ ቦታ ካላቆም ነው የት ነው የምናቆመው? በቃ የሆነ ማለት ስርዓቱ የጎዳቸው ዜጎች አሉ። ስርዓት እኮ ሲጎዳ በቁምሽ በስነ ልቦናና በማህበራዊ እንትን ይጎዳል። ስርዓት በህይወትም ይጎዳል። በህይወታቸውም ያለፈው አሉ። ስለዚህ ይሄ የተጎዳውን መንግስት ፕላን አድርጎ ያላለፉትን ልጆች እንደገና re-educate ስል እንደገና ትምህርት ክፍል ገብቶ ምናምን ላይሆን ይችላል። እነሱን ትምህርት ማለት ህይወት ነው። ህይወትን መምራት መቻል ነው። የምንማረው ለህይወት ነው። የሆነ ነገር እንድንፈጥር ነው። ራሳችን እንድንችል ነው። እና አጫጭር ስልጠናዎች፣ የክህሎት ስልጠናዎች ተሰጥቷቸው ወደ ምርታማነት እንዲሄዱ፣ ዝም ብለው ቤት መንደር ውስጥ አንድ ኮሪደር ይዘው እንዲቀመጡ አይደለም፣ ምርታማ እንዲሆኑ ማድረግ ነው። ይሄንን በዚህ ማካካስ ይቻላል። ሁሉም የክልል ኃላፊዎች፣ የወረዳ ኃላፊዎች፣ ቀበሌዎች ወጣቶቻቸውን ማትሪክ ያላለፉትን አምጥተው entrepreneur ምንድነው የስራ ፈጠራ ውስጥ እንዲገቡ በማድረግ መንግስት ብቻ የፌዴራል መንግስት ብቻ ከላይ ወይንም ትምህርት ሚኒስቴር የሚፈጥረው አይደለም። ይሄ ግን የሆነ ፖሊሲ ወጥቶ ታች ድረስ እነዚህን ያላለፉትን ደጋግሞ ደግሞ እንዲፈተኑ ማዘጋጀት፣ ደጋግሞ ከተፈተኑ ደግሞ ውጤቱን ሊያመጡ ይችላሉ። እና ግን የሆነ ቦታ ማቆም አለብን። በቃ ይሄ ምንም ግድ ነው።
ያ በሱ ተስማምተናል ዶክተር። ምናልባት ጥያቄን ግልጽ ለማድረግ የትምህርት አሰጣጡ ላይ አብሮ በዛ ለምዘና የተሰጠው ትኩረት ያክል ትምህርት ግብዓት ላይ፣ መምህር ብቃት ላይ አብሮ በዛ ልክ ነው ወይ የተሰጠው ትኩረት ነው እሱ ላይ ነው።
እሺ፣ አዎ ልክ ነው። የመምህራን ጥራት በጣም ይቀረናል። ትልቁ አሁን የትምህርት ሚኒስቴር እኔ በተደጋጋሚ በሚዲያም ስቀርብ ይሄንን እላለሁ፣ የመምህራን ትምህርት ገና ይቀራል። አሁንም ማን ነው የሚቀረው? እኛ ጋር ለመምህርነት የገቡ ልጆች ነበሩ። የተወሰነ ጊዜ ከተማሩ በኋላ የትምህርት ክፍልን ለመምረጥ ለመቀየር ነው የሚሯሯጡት። አሁንም መምህርነቱ ተፈላጊነት የለውም። ተፈላጊነት እንዲኖረው ምን እናድርግ ነው።
እና ይሄንን የመምህርነት ስልጠና ትኩረት አልተሰጠውም። ትኩረት ያልተሰጠ እኮ ባለፉት ጊዜያቶች ወደኋላ ሄደን ስናይ ሁሉም የትምህርት system ነው። መምህርነት ትኩረት አልተሰጠውም። የተማሪዎች መማር ማስተማር ሂደት ትኩረት አልተሰጠውም። ስርዓተ ትምህርቱ ትኩረት አልተሰጠውም። የግብአቱ ትኩረት አልተሰጠውም። አሁን ግን ስንጀምር ዝም ብለን ማጓጓዝ ሳይሆን የሆነ ቦታ አቁመን የሚቆመው የሚሄደውን አስኪደን ሌሎቹ ላይ ደግሞ መስራት አለብን። እነሱም መውደቅ የለባቸውም። ልጆቹ አልወደቁም። እኔ አሁን ትውልዱ ላይ በፍጹም በፍጹም negative comment የለኝም። Negative comment የለኝም። ስርዓቱ ነው ያስወደቃቸው። ስርዓቱ ነው ድጋፍ ያልሰጣቸው። ስርዓቱ ነው በቂ ጥራት ያለው መምህር ያላዘጋጀው። ስርዓቱ ነው ስርዓተ ትምህርትን በደንብ ያልገነባላቸው። ስለዚህ እነሱንም መጣል የለብንም። መንግስት ልዩ ትኩረት፣ በተለይ የክልል መንግስታት ልጆቻቸው ናቸው አምራች እንዲሆኑ፣ በተለየ ደግሞ ወደ ተለያየ ቴክኒክ ሙያ ገብተው እንዲማሩ በማድረግ ይህንን መታደግ አለባቸው። ወደ ኋላ ብንመለስ ምንም አንጠቅመም። አሁን አንቺ የጠየቅሽውን ጥያቄ መልሰን ብንወቅጠው አዎ ፈተናው መቅረት ነበረበት ብንለው አይሆንም። ፈተናው መሰጠት አልነበረበትም እንዲህ ጠቦ ቁጥጥር ተደርጎ ብንልም አይሆንም። ልክ በጅምላ ይሄዳል፣ ሀገር እየተጎዳ ይሄዳል። ኢትዮጵያ አንዱ ያላደገችበት ሚስጥር ትምህርቱ ለእድገት አልሰራም። ዛሬ ብቻ ሳይሆን ባለፉት መንግስታት በሙሉ የኢትዮጵያ ትምህርት ለኢትዮጵያ እድገት ዜሮ ማድረግ ባልችልም አልሰራም። ፈጣሪ ያላደረገንም። በተለይ በአጠቃላይ አፍሪካ ትምህርት ኮፒ ነው። ኮፒ እየተደረገ ስለሆነ የእኛን ችግር ወደ ውስጥ ያላየ ትምህርት ነው በሁሉም ስርዓቶች ያለው። ቢያንስ እኔ ከ1 እስከ 8 ያሉትን ስርዓተ ትምህርቶች አይቻለሁ፣ ከሞላ ጎደል አይቻለሁ። አሁን የተዘጋጀው ስርዓተ ትምህርት አስፈጻሚ ካገኘ፣ ብቃት ያለው መምህር ካገኘ በእውነት ጅማሮው ጥሩ ነው። ግን ስርዓተ ትምህርት ጥሩ ነው በቅቶለታል አይባልም። የሳር ቤት ነው። የሳር ቤት ሁል ጊዜ ይሳጋል፣ ልጥፉም እንዲያምር ይደረጋል። እና ስርዓተ ትምህርት እየተፈተሸ መምህሩም እየፈተሸ ግብዓት እየሰጠ እየተሻሻለ ይሄዳል። እና ከአሁን በኋላ ነው መሻሻል ያለብን። የሆነ ቦታ አቁመን መሄድ አለብን እንጂ ዝም ብለን እንደተለመደው ብንሄድ ኪሳራው እየጨመረብን ነው የሚሄደው።
እውነት ነው። መልካም አቶ ተፈራ፣ እርስዎም ቀደም ሲል ምዘና ስርዓት የትምህርት ጥራት አንዱ component ነው እንጂ ብቸኛው አይደለም ብለው ገልጸውልናል። ሌሎቹ component ኦችም በዚህ ደረጃ የእናንተ ልፋት ውጤት አልባ እንዳይሆን ከትምህርት ሚኒስቴር ጋር ምንድን ነው እየሰራችሁ ያላችሁት?
በእርግጥ ይሄ ያው እኔ ምዘና ተቋም ውስጥ ነው ያለሁት፣ ግን ያው እንደ አንድ ትምህርት ሚኒስቴር አብረን ስለምንሰራውና ስለምናውቀው እንግዲህ ትልቁ ነገር የትምህርት ጥራት ቅድም ጠያቂም እንዳነሱት የትምህርት ጥራትን የማረጋገጥ ጉዳይ የተወሰነ ለመምህራን ብቻ የምንሰጥ አይደለም። ይሄ ግልጽ መሆን አለበት። በዚህ ደረጃ የሚገመግም ሰውም የለም። የትምህርት ጥራት ከማረጋገጥ አኳያ መንግስት እንደ መንግስት ያለው ሚና እንዳለ ሆኖ በጣም ወሳኝ የሆኑ ኃይሎች አሉ፣ ሁሌ ግንባር ላይ የሚገኙ ማለት ነው። የመጀመሪያው የትምህርት ቤቶች አመራሮች ናቸው። ርዕሰ መምህራን አሉ፣ supervisor አሉ፣ ምክትሎች አሉ፣ department head ኦች አሉ፣ ብዙዎች አሉ። ሁለተኛ ደግሞ ራሱ መምህር ነው፣ መምህራን አሉ። ሶስተኛ ተማሪዎች ናቸው። ተማሪዎቹ የመማር ፍላጎታቸው ሊኖራቸው ይገባል። የሚሰጣቸውን ትምህርት በአግባቡ መቀበል አለባቸው። የሚሰጣቸውን assignment መስራት አለባቸው። ሶስተኛ አራተኛው ወላጆች ናቸው። እንደተባለው ቅድም እንደተነሳው ተማሪዎቻችን ብዙ ጊዜ የሚቆዩት ቤታቸው ላይ ነው። ወላጅ ለተማሪው መማር ማስተማር እንዲ ጎበዝ እንዲሆን ምቹ ሁኔታ መፍጠር አለበት። የነዚህ ድምር ነው መሆን ያለበት። ግን በዚህ ውስጥ ግን የማይተካው ሚና የመምህሩ ነው ለማለት ነው ሲፈለግ የነበረው እንጂ የመምህሩና የተማሪው። ምክንያቱም ስርዓተ ትምህርትም ምርጥ የሆነ ስርዓተ ትምህርትም ቢቀረጽ ይሄን ስርዓተ ትምህርት ከተማሪው ጋር የሚያገናኘው ወደንም ጠላንም መምህሩ ነው።
Exactly.
ስለዚህ ይሄ ለዚህ ነው መምህር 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 እየተባለ የሚነሳው እንጂ ሌሎች አካላት በዚህ ጉዳይ ውስጥ ሚና የላቸውም በሚል አይደለም። እዚህ አካባቢ ላይ ትምህርት ሚኒስቴር አሁን እየሰራ ያለ አለ። ለምሳሌ አንዱ ግብአት፣ ለምሳሌ ቅድም ዶክተር እንዳነሱት መጽሐፍ ስርዓተ ትምህርቱ ተቀይሯል። ትልቁ ነገር ስርዓተ ትምህርቱ ተማሪዎቹን የሚለውጥ መሆን አለበት። ነገ ሀገር የሚገነባ እና ይሄ reasoning ይሄ ምክንያታዊ እንዲሆኑ የማድረግ ብቃት ሊኖረው ይገባል። በዚህ ደረጃ ስርዓተ ትምህርቱ ሰፊ ጉድለት እንደነበረው ተገምግሟል። ስለዚህ ስርዓተ ትምህርትን የመቀየር ለእኛ ሀገር ይሄ ሀገር በቀል የሆኑ እውቀቶች ቅድም እንደተባለው ከሆነ አካባቢ ኮፒ አድርገህ የዚህ አካባቢ ሞዴል ብሎ ከመከተል ይልቅ የሀገራችንን ችግር በሀገራችን ዜጎች የመፍታት አቀራረብ ያለው ስርዓተ ትምህርት ነው እንዲሆን የተደረገው። ለዚህ ደግሞ ስርዓተ ትምህርቱ ተቀርጿል። የአዲስ አበባ ዩኒቨርሲቲ አሉ የሚባሉ የትምህርት ምሁራን በስፋት የተሳተፉበት ስርዓተ ትምህርት ተቀርጿል። ሁለተኛ ለዚህ የሚሆን መጽሐፍ በበቂ ሁኔታ እንግዲህ ያው ትንሽ ያው የመጀመሪያ ስለሆነ ያው ስርዓተ ትምህርት ሲቀየር በአንዴ አንድ ለአንድ ላይዳረስ ይችላል ለተማሪዎቹ። ለ2016 የተሰራው አለ፣ 2017ም አሁን መጽሐፍ እንትን ይላል። ትልቁ ስራ የተሰራው ይሄ ነው። እንግዲህ ጥራትን ምዘና ብቻ አይደለም ሌሎችም ላይ ተሰርቷል የሚለው ማሳያ ሊሆን የሚችል ማለት ነው። ሁለተኛው የመምህራን ስልጠና ነው አሁን የተጀመረው እና የርዕሰ መምህራን ስልጠናም ተሰጥቷል። ይሄ ትምህርት ቤት የሚመሩ ማለት ነው። ከዛ ውጭ ግን ትልቁ ነገር ትምህርት ቤቶቻችን substandard ናቸው። ያው በተለያየ ነገር ሰምታችሁ ከሆነ 85% በታች ማነው የሚሆኑ almost ደረጃውን የጠበቁ አይደሉም። ምክንያቱም በቂ library የለም፣ ላብራቶሪ የላቸውም፣ ግብአት የላቸውም ተብሎ ያው ለደረጃ የተቀመጡ መስፈርቶች አሉ። ይሄን ያሟሉት 85%ቶቹ ከዚህ በታች ነው። ትምህርት ለትውልድ ንቅናቄ እንትን ሆኖ ወደ 25 ቢሊዮን ከህብረተሰቡ እንትን ሆኖ አሁን ብዙ ቦታ ላይ ገጽታን የመቀየር ስራ እየተሰራ ነው። ምክንያቱም የትምህርት ጥራት አንዱ ተማሪዎች የሚውሉበት ቦታ ከቤታቸው የተሻለ መሆን አለበት የሚል እንትን አለ። የፈረሰ ጎጆ ውስጥ ተገቢ የሆነ ወንበር እንኳን የማያገኙ ከሆነ ትምህርትን አይወዱም ማለት ነው። ወደ ትምህርት ቤት መምጣትም አይፈልጉም ማለት ነው። ስለዚህ ትምህርት ቤቶችን የመቀየር ወደ 25 ቢሊዮን ህብረተሰቡ በራሱ እና ህዝቡ እና መንግስት አንድ ላይ ሆኖ እንትን ይሆናል። ስለዚህ ይሄ ድምር ምንድን ነው የሚያሳየው ማለት ነው? ልክ ለትምህርት ጥራቱ መሰረት ሊጥሉ እንግዲህ ትምህርት ጥራት ግብአት ነው ወሳኙ። ሁለት ሂደት ነው። ሂደት ደግሞ ይሄ ተማሪውና መምህሩ አብሮ የሚያደርጉት እንትን ማለት ነው፣ መስተጋብሮች ማለት ነው ሂደት የምንለው።
መስተጋብራቸው።
ሶስተኛ ደግሞ ይሄ ውጤቱ ነው። እነዚህ ሶስቱ ናቸው። እንግዲህ ምዘና በ output ቷ ውስጥ አንድ component ናት ማለት ነው። ስለዚህ ዋናው ግብአት እና ሂደት እነዚህ ተደምሮ ነው ትምህርት ጥራት። ስለዚህ ይሄንን የተረዳ ስራ የተሰራ ነው። ትምህርት ሚኒስቴር እንደተባለው ጅምር ነው፣ ገጽታን የመቀየር ጅምር ነው። ስርዓተ ትምህርቱን ቀይሮ አሁን ወደ ሙሉ ትግበራ ተገብቷል። መጽሐፍ የማቅረብ ስራ እየተሰራ ነው። መምህራንን የማሰልጠንና የምልመላ ስርዓቱን የመቀየር ስራ ተጀምሯል። እነዚህ ሁሉ እንግዲህ የትምህርት ስራ ዝም ብለን ልክ አሁን የግብርና ስራ aggressively ግብአት፣ ማዳበሪያ፣ ምርጥ ዘር ምናምን ካስገባሹ በአንድ አመት ውስጥ ለውጥ ታያለሽ።
አዎ፣
ትምህርት ግን ረጅም ጊዜ ይወስዳል። ምክንያቱም በአጭር ጊዜ አይደለም እንትን የምታደርገው። ውጤቱ ምናልባት የተወሰነ ጊዜ ሊወስድብን ይችላል። ግን አሁን ተጀምሯል። ይህ ስራ ጥራትን የማረጋገጥ ጉዳይ ከፈተና ባሻገር እንደውም aggressively የተሻለ ስራ ተሰራ እንደውም ሌሎች component ኦች ላይ መሆኑን ብንወስደው ጥሩ ነው ለማለት ነው።
በጣም ጥሩ። ወደ ማጠቃለያ ሀሳብ እንሄዳለን። ዶክተር፣ ስለ ቀጣይ ጊዜ እናውራ። አሁን ጠንካራ የሆነ የምዘና ስርዓት እየተከተልን ነው። በዚህ ውስጥ ውጤታማ ለመሆን የትምህርቱ ማህበረሰብ በአጠቃላይ ተማሪና መምህር ብቻ ሳይሆን ወላጅም ትምህርት ቤቶችም እንዴት ሚናቸውን ይወጡ? ዘንድሮም ግማሾቹ ገና የሚፈተኑ ስለሆነ ምን አይነት የስነ ልቦና ዝግጅት ይጠበቅባቸዋል? በቀጣይ ዓመትም ላሉት መልእክት ያስተላልፉ።
እንግዲህ ወላጆች ልጆቻቸው ከክፍል ወደ ክፍል ማለፋቸው ነው የሚያስደስታቸው። ምንም ጥያቄ የለውም፣ ወላጅ ይደሰታል። ነገር ግን ሲያልፉ ምን እውቀት ይዘው ነው ያለፉት? ምን ሰብዕና ገንብተዋል? ምን እሴቶችን ገንብተዋል? ምን ስነ ምግባርን ይዘዋል? እንደውም እነዚህ soft skill የምንላቸው የስነ ምግባሩ፣ እሴቶቹ፣ መነቃቃቱ፣ ለትምህርት መነቃቃቱ ካለ ተማሪ ትንሽ ድጋፍ ነው የሚፈልገው፣ በራሱ ይሰራል። አሁን ወንድማችን ከጎሮ ባሌ ደወለው ተማሪም ፍላጎት የለውም ነው ያለው። እውነት ነው። ግን ትምህርት ማን ነው ፍላጎት እንዲኖረው የሚያደርገው? አንድ ወላጅ ነው። ወላጅ ልጁ እንዲማር፣ እውቀት እንዲያገኝ፣ ሰርቲፊኬት ካለፍክ ይላል አንዳንድ ወላጅ፣ ካለፍክ ይሄን ያህል እሸልምሃለሁ። እሱ external ነው፣ ውጫዊ ነው፣ ብዙም አይረዳም ለልጁ። ወደፊት ራዕዩ ምን መሆን አለበት፣ እውቀትን የት ነው የሚጠቀመው የሚል ነው ውይይት እንጂ የደረጃ ጉዳይ አይደለም። ደረጃ እኮ ሶስት ልጅ ነው የሚመሰገነው። ሌላ እኮ 47 50 ክፍል ውስጥ ያሉት ልጆች 96 94% እኮ ተመስጋኝ አይደለም። ስለዚህ ይሄ ደግሞ ሌሎቹን አያነቃቃም።
እንደውም እኔ በጣም ነው የምቃወመው ይሄ ደረጃ ማውጣቱን። ደረጃ ማውጣት ለሶስት ልጅ ብለን ነው አጨብጭበን ነው። አሁን ፍላጎት የሌለው ተማሪ ደግሞ የበለጠ ተስፋ ያስቆርጣል። እኔ ተማሪ በነበርኩበት ጊዜ ደረጃ አወጣለሁ ብሎ መንጠራራት አለ፣ መጣር አለ። አሁን የለም። ስለዚህ መነቃቃቱ እንዲኖር የወላጅ ሚና ከፍተኛ ነው። ሁለተኛ የትምህርት አመራሮች ቀደምት ብዙዎቹ ፖለቲካ አባል ስለነበሩ ትምህርት ቤት የሉም። እኔ data ለመሰብሰብ unit መሪዎችን ነበር የማገኘው ብዙ ጊዜ። ለማህበረሰብ አገልግሎት ትምህርት ቤት ስንሄድ ዳይሬክተሮች የሉ። ዳይሬክተር ሙሉ የትምህርት ጊዜውን ማሳለፍ ያለበት ትምህርት ግቢ ውስጥ ነው። መቆጣጠር አለበት፣ መምራት አለበት። እሱ የትምህርት supervisor ነው። ከሱ ትልቅ ድርሻ ይጠበቃል። ትምህርት ቤቴ እውቀት ገብይቶ፣ ተማሪዎቼ እውቀት ገብይቶ፣ መምህራኖቼ በብቃት አስተምሮ ብሎ ነው ማለፍ ማሰብ ያለበት እንጂ እንዳለፉት ዘመናት ትምህርት ቤቴ 100 አሳልፎ እኔ ከንቲባ ሆኜ አይደለም። ብዙዎቹ ከንቲባ የሆኑ ነበረ ትምህርት ቤት አሳልፎ ተብሎ፣ እሱ አይደለም። አሁን ለትውልዱ ምን አስተዋጽኦ፣ ለሀገሬ ምን ልስራ የሚል የእውቀት ልጆቼ ተመዝነው በትክክል እውቀት ጨብጦ ያልፋሉ። አሁን በጠበበው መንገድ አሁን ትምህርት ሚኒስቴር የፈተና ሂደቱን አጥብቦታል። በጠበበው መንገድ ልጆቼ በሙሉ ማለፍ ይችላሉ ብሎ ነው ማሰብ ያለበት። ሌላው መምህራን ናቸው። መምህራን እዚህ ጋር ከሁሉም ማህበረሰብ ቁልፍ ናቸው። ለእኔ የትምህርት ቤት አስተዳደርና መምህር ቁልፍ ነው። መምህር ማህበረሰቡንም ማንቃት፣ ወላጆችን ማስተባበር፣ ወላጆችን ስልጠና መስጠት፣ ተማሪዎችን ብቻ አይደለም፣ እንዴት ልጆችን ቤት ውስጥ እንደሚደግፉ። በነገራችን ላይ ያልተማረ ማንበብና መጻፍ የማይችል ቤተሰብም ልጆቹን ሊደግፍ ይችላል ስልጠና ካገኘ። በስነ ልቡና ልጁ ጥሩ ዝግጅት እንዲኖረው፣ ማህበራዊ ክህሎቱ እንዲዳብር፣ ስነ ምግባር እንዲኖረው። አንድ ነገር የሚገኘው በስራ ነው፣ በትጋት ነው። ገበሬ ቢሆን ይኸውልህ እኔ ይህን ምርት ያገኘሁት አፈሩን ገለባብጬ ነው፣ አጭጄ በፀሐይ ተቃጥዬ ነው። አንተም ውጤት የምታመጣው ትምህርቱ ላይ እንዲሰርተህ ነው ብሎ ምንም ያልተማረው በጣቱ የሚፈርም ገበሬ ልጁን ሊቀይር ይችላል። ስነ ልቡናውን ሊቀይር ይችላል። አስተሳሰቡን፣ አመለካከቱን ሊቀይር ይችላል። እሴት በልጁ ውስጥ ሊያሰርጽ ይችላል። ሌብነት ከዚህ ነው የሚጀምረው። ኩረጃ ማለት ሌብነት ነው። ልጄ ሌባ አትሁን ብሎ እንዲመክረው የመምህራን ሚና ከፍተኛ ነው። በሴሚስተር አንዴ እንኳን ቢያሰለጥኑ፣ የየክፍል ተማሪዎቻችን የየክፍል ተማሪ ወላጆችን ቢያሰለጥኑ ትልቅ ሚና ነው እና መምህሩ ከጎሮ ያለው ባሌ ጎሮ የተናገረው እውነት ነው። መምህሩ ብቻ አይደለም ግን መምህር መሪ ነው። መምህር አመራር ሰጪ ነው ለተማሪዎቹ፣ ለወላጆችና ለማህበረሰቡ። ይሄ እንዲህ አይነት ቅንጅታዊ ስራ ካለ በእውነት ኢትዮጵያ በአጭር ጊዜ ውስጥ የሳይንስ ሀገር፣ ቴክኖሎጂን የምትገዛ ሳይሆን ቴክኖሎጂን የምትፈጥር ሀገር ትሆናለች።
መልካም ዶክተር፣ በጣም አመሰግናለሁ። አቶ ተፈራ፣ እንደው የማጠቃለያ ሀሳብ የተፈጥሮ ሳይንስ ላይ የተደረገውን ዝግጅትና ቀጣይስ ሙሉ በሙሉ ኦንላይን ነው የሚሆነው ወይስ እንዴት ነው የሚለውን ነገር ይግለጹልን።
እንግዲህ ያው የተፈጥሮ ሳይንስ ላይ እንደ ማንኛውም ለ social science ያደረግነውን ዝግጅት በተሟላ ሁኔታ አድርገናል። ያው ዝግጅቱ ብዙ ነገሮችን ያካተተ ስለሆነ እሱን መዘርዘር ብዙም አይጠበቅም።
መልካም።
ስለዚህ ነገ የሚጀመረው የተፈጥሮ ሳይንስ ወደ 331 ሺህ አካባቢ የሚሆኑ ተማሪዎቻችን ይፈተናሉ። ለዚህ በቂ ዝግጅት አድርገናል። በወረቀትም በኦንላይንም ፈተናው ይሰጣል። ስለዚህ ይሄንን ፈተና በውጤታማነት ለመስጠት ደግሞ በየደረጃው ያለው አካል ወላጆችና ተፈታኙ ራሳቸው ያደረጉት ቀና ትብብር በ social science ላይ ስላየ ነው። እዛ የነበረውን ቀና ትብብርና ድጋፍ እና በተለይም ደግሞ ተፈታኞቻችን ፍጹም በተሟላ ዲስፕሊን ማለት ይቻላል ፈተናውን የወሰዱት። ስለዚህ የተፈጥሮ ሳይንስም በዛው ልክ ይሄንን ልምድ ወስደው በተሻለ ሁኔታ በተረጋጋ ሁኔታ ቁጥራቸውም ትንሽ ከ social science ኡ ያነሱ ስለሆኑ ዩኒቨርሲቲዎቹ አካባቢም ላይ መጨናነቅና ብዙ የሚፈጥሩ አይደሉም። ከዛ ባላነሰ ሁኔታ ፈተናው በሰላማዊ ሁኔታ ይጠናቀቃል ብለን እንወስዳለን። በእኛ በኩል ግን ማድረግ የሚገባንን ዝግጅት በተለይ ደግሞ ተማሪዎቻችን በተመቻቸ ሁኔታ እንዲፈተኑ የሚያስችል ስራ ሰርተናል ብዬ ነው የማስበው።
ለቀጣይስ ሙሉ በሙሉ ኦንላይን ነው የሚሆነው?
እንግዲህ በቀጣይ ቅድም እንዳነሳሁት ሙሉ በሙሉ ኦንላይን ማድረግ ያው ጊዜ ይወስዳል።
ጊዜ ይወስዳል።
ቅድም ከመሰረተ ልማት፣ ከተማሪዎቹ ዝግጅት፣ ቅድም ካነሳነው በዝርዝር እሱን ታሳቢ ያደረገ ከዘንድሮ በጣም በተሻለ ሁኔታ ግን በሚቀጥሉት 3-4 ዓመታት ግን ሙሉን ተማሪ በሚሸፍን ሁኔታ ዝግጅት እያደረግን እናደርጋለን። በተለይም ደግሞ አሁን ከዘንድሮ ብዙ ትምህርት አግኝተንበታል። ብዙ ድፍረት አሁን ዘንድሮ ትልቁ እንቅፋት የነበረው መሰረተ ልማቱ አይደለም፣ ስጋቱ ነው። እንደው የመጀመሪያው ስለሆነ እያለንም አቅምም እያለን ያለንባቸው ቦታዎች አሉ፣ ስጋት ስለነበረ ማለት ነው። አሁን ይሄ ከሞላ ጎደል ተቀርፏል ብለን እንወስዳለን። ስለዚህ የተሻለ ቁጥር ባለን መሰረተ ልማት፣ ባለን አቅም፣ ባለን ተማሪዎች ዝግጅት እያለን ደግሞ መጨረሻ ላይ ያው ይሄን ወረቀት ትተን ወደ ኦንላይን እንሄዳለን። ኦንላይኑ ደግሞ ያው ብዙ ሰዎች አካባቢ ላይ ተቀባይነት የሚያገኘ ስለሆነ ያው ደረጃ በደረጃ ወደዛ እንደርሳለን የሚለው ነው። በአንድ ጊዜ አንችለውም።
መልካም። አቶ ተፈራ ፈይሳ የትምህርት ምዘናና ፈተናዎች ምክትል ዋና ዳይሬክተር፣ እንዲሁም ዶክተር አለማየሁ ተክለማርያም በአዲስ አበባ ዩኒቨርሲቲ ልዩ ፍላጎትና አካቶ ትምህርት ክፍል ተመራማሪ፣ ስለ ጊዜያችሁ በጣም አመሰግናለሁ። ከውጤት በኋላ ድጋሚ እንደምንገናኝ ተስፋ አደርጋለሁ። አመሰግናለሁ። ውድ ተመልካቾች፣ እናንተም በያላችሁበት ሁናችሁ ባነሳነው ርዕሰ ጉዳይ ላይ ፕሮግራማችንን ስለተከታተላችሁ፣ ሀሳባችሁን ወይም ጥያቄያችሁን ደውላችሁ ያጋራችሁንም ከልብ እናመሰግናለን። መልካም ጊዜ ይሁንላችሁ።